اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. فبعد، فيقول المصنف رحمه الله تبارك وتعالى: المجلس الرابع في حكم قيام رمضان. المجلس الرابع አራተኛው መጅሊስ። መጅሊስ ማለት በመሰረቱ አራተኛው መቀመጥ ማለት ነው። እንግዲህ ይሄ አራተኛው ደርስ ስለሆነ ነው። في حكم قيام رمضان የረመዳንን ቂያም ወይም በሌሊት የሚሰገደውን ሶላት በተመለከተ ነው። الحمد لله الذي أعان بفضله الأقدام السالكة ለአላህ ምስጋና ይገባው። الذي أعان ያ ያገዘ የሆነ بفضله الأقدام السالكة በሱ ፈድል በሱ ችሮታ ተጓዥ የሆኑ ተረከዞችን ያገዘ የሆነ وأنقذ برحمته النفوس الهالكة ጠፊ የሆኑ ነፍሶችን በረሕመቱ ያዳነ የሆነ በእዝነቱ ያዳነ የሆነ ለሱ ምስጋና ይገባው። ويسر من شاء لليسرى فرغب في الآخرة. ويسر አገራም من شاء አላህ የሻውን ሰው لليسرى ለገሪቷ ለመልካም ነገር አግርቶት فرغب ያ ሰው አላህ ያገራለት ሰው ፈለገ في الآخرة አኺራውን ፈለገ። أحمده አመሰግነዋለሁ على الأمور اللذيذة ጣፋጭ በሆኑትም والشائكة ከባድ በሆኑት ነገሮች ላይ በአጠቃላይ አላህን አመሰግነዋለሁ ጣፋጭም ከባድም በሆኑት ላይ። وأشهد أن لا إله إلا الله وحده لا شريك له ذو العزة والقهر ከአላህ ውጪ በእውነት የሚመለክ የሆነ አንድም አምላክ አለመኖሩን እመሰክራለሁ። ለሱ ምንም ሸሪክ የለውም። እሱ የአሸናፊነት ባለቤት ነው። ذو العزة والقهر ሁሉን የማሸነፍ የዚህ ባለቤት ነው። فكل النفوس له ذليلة عانية ነፍስ የተባለ በአጠቃላይ ለሱ ለአላህ Subhanahu Wa Ta'ala የተዋረደና ያነሰ ነች። وأشهد أن محمدا عبده ورسوله ሙሐመድን የአላህ ባሪያ መሆናቸውን እመሰክራለሁ። القائم بأمر ربه سرا وعلانية ቋሚ የሆኑት መልእክተኛ በጌታቸው በአላህ Subhanahu Wa Ta'ala ትእዛዝ ላይ በሚስጥርም ይሁን በገሃድ ሰለላሁ ዐለይሂ አላህ በእሳቸው ላይ ሰላትን ያውርድ። ወዐላ ሳሒቢሂ በባልደረባቸው አቢ በክርን በአቡበክር ላይ الذي تحرض عليه الفرقة الآفكة التي تحرض عليه በሱ ላይ የሚያነሳሱ የሆኑት አቡበክር ላይ الفرقة الآفكة እነዛ ቀጣፊ የሆኑ ቡድኖች ይላል ሺዓዎችን ለማለት ነው። ሺዓዎች ያው አቡበክርን ረዲየላሁ ዐንሁ የሚሳደቡ የሚጠሉ መሆናቸው ይታወቃል። እነዛ ቀጣፊ የሆኑ ቡድኖች እርሱ ላይ የሚያነሳሱበት አቡበክር ላይ የአላህ ሰላት ይውረድ። ወዐላ ዑመር በዑመርም ላይ الذي كانت لنفسه مالكة كانت نفسه لنفسه مالكة ነፍሱ ለነፍሱ ተቆጣጣሪ የነበረችው ነፍሱን መቆጣጠር ለሚችለው ዑመር እሱም ላይ የአላህ ሰላት ይውረድ። ወዐላ ዑስማን በዑስማንም ላይ ይውረድ። ሙንፊቅ الأموال المتكاثرة ብዙ ገንዘቦችን በአላህ መንገድ ላይ ለጋሽ በሆነው ላይ። ወዐላ ዐሊይን በዐሊይም ላይ ሙፈርቅ الأبطال ጀግና የተባሉትን በታኝ የሆነው في الجموع المتكاثفة በጣም በበዛ በሆነ ጅሙዕ ማለት ስብስብ ላይ በጣም በበዛ በሆነ ስብስብ ላይ በታኝ የሆነ ማለት ነው።
وعلى بقية الصحابة والتابعين لهم بإحسان የተቀሩ ሰሓቦች ታቢዖችም ላይ እንደዚሁ በመልካም እነሱ የሚከተሉት ላይ ማለት ነው። ما قرعت الأقدام السالكة ተጓዥ የሆኑ ተረከዞች ባንኳኩ ቁጥር እነሱ በተራመዱ ቁጥር ባንኳኩ ቁጥር ወሰለመ ተስሊማ አላህ Subhanahu Wa Ta'ala ሰላምንም በእነሱ ላይ ያውርድ። አሁን በጠቀስናቸው ላይ በነቢያችን ዓለይሂ ሰላቱ ወሰላምና በእነዚህ ሰሐቦች ላይ ኢኽዋኒ ወንድሞቼ ይላሉ። ለቀድ ሸረዐ አላሁ ለዒባዲሂ العبادات አላህ Subhanahu Wa Ta'ala ዒባዳዎችን ለባሮቹ ደንግጓል። ወነዋዐሃ ለሁም ለነሱም ደግሞ አለያይቷል። ነዋዐሃ ብዙ የሆኑ አይነቶች በማድረግ አላህ Subhanahu Wa Ta'ala ተንዊዕ አድርጎታል። የዒባዳ አይነቱን ብዙ አድርጎታል ማለት ሊያእኹዙ ሚን ኩል ነውዕ ሚንሃ ቢነሲብ ይህንን የሆነበት ምክንያት ከሁሉም አይነት ዒባዳ የራሳቸውን ድርሻ ይይዙ ዘንድ ነው። ሰዎች የራሳቸውን ነሲብ እጣ ድርሻ ይይዙ ዘንድ ወሊአላ የመሉ ሚን ነውዕ الواحد ከአንዱ አይነት ደግሞ ስልችት እንዳይላቸውና ፈየትሩኩ العمل ስራን እንዳይተው ፈየሽቀ الواحد منهم ويخيب ከነሱ ውስጥ አንዱ እድለቢስ እንዳይሆንና እንዳይከስር በማለት አላህ Subhanahu Wa Ta'ala እንዳይሰለቻቸው የሰው ልጆችን ምን አድርጓል ማለት ነው የተለያየ የሆነ የዒባዳ አይነቶችን ደንግጎላቸዋል። ወጀዐለ ሚንሃ ፈራኢض አላህ Subhanahu Wa Ta'ala ከነዛ በብዙ አይነት ከመደባቸው ዒባዳዎች ውስጥም ግዴታዎችን አድርጓል። ላ የጁዙ النقص فيها ولا الإخلال لا يجوز አይፈቀድም ታዲያ النقص فيها በእነዚህ ዒባዳዎች ላይ ጉድለት ማምጣትም ወለል ኢኽላል ክፍተትም መፍጠር አይበቃም። የትኞቹ ፈርዶቹ ላይ ማጓደል ክፍተት መፍጠር አይበቃም። ወሚንሃ ከዒባዳዎቹ ውስጥ ደግሞ ነዋፊል የሆኑ አሉ። ነዋፊል ማለት ጭማሪ የሆኑ يحصل بها زيادة التقرب إلى الله والإكمال يحصل بها በእነዚህ ጭማሪ በሆኑ ነዋፊል ዒባዳዎች ይገኛል። ምን ይገኛል? زيادة التقرب إلى الله ወደ አላህ Subhanahu Wa Ta'ala የበለጠ መቅረብና ወልኢክማል መሙላት አንድ ሰው ያለውን ደረጃ ከአላህ ዘንድ መሙላት ይገኝበታል ማለት በፈርድ ብቻ ከሚብቃቃ ይልቅ ፈርዱንም እየሰራ የተለያዩ ነዋፊሎችን ጭማሪዎችን ቢጨምር ከአላህ ዘንድ የበለጠ ይቃረባል፣ ሙሉ ይሆናል። فمن ذلك ከዚያ ውስጥም الصلاة ሶላት ነው። ከምን ውስጥ ከተባለ ፈርድ ከሆኑት ውስጥ فرض الله منها على عباده ወይም ደግሞ فمن ذلك የሚለው ሶላት ፈርድም አለው ምንም አለው ነዋፊልም አለው ጭማሪም አለው። ከዛ ውስጥ እንደዚህ በነዋፊልና በፈራኢድ ከተደነገጉት የዒባዳ አይነቶች ውስጥ ማለቱ ነው የሚሆነው። فمن ذلك الصلاة ከዛ ውስጥ ሶላት ይገኝበታል። فرض الله አላህ ግዴታ አድርጓል ሚንሃ ከሷ ውስጥ ከሶላት ውስጥ على عباده በባሮቹ ላይ خمس صلوات አምስት ሰላቶችን في اليوم والليلة በቀንና በሌሊት خمسا في الفعل በትግበራ ላይ አምስት የሆኑትን وخمسين في الميزان በሚዛን ላይ ግን 50 የሆኑትን ሰላቶች አላህ ግዴታ አድርጓል። ሚዛን ላይ 50 ናቸው የተባለበትን ምክንያት ይመጣልናል። ወነደበ الله አላሁ Subhanahu Wa Ta'ala ቀስቅሷልም። በእርግጥ ይሄኛው ኪታብ ላይናገር ይችላል። የሚናገረው ሲፈቱ ሰላት ላይ ነው። ሲፈቱ ሰላት ጠዋት ጠዋት የምንቀራው ኪታብ ነው። እዛ ላይ ያመጣዋል። ይሁንና ነቢያችን ዓለይሂ ሰላቱ ወሰላም ኢስራእና ሚዕራጅ ባደረጉበት ሌሊት አላህ Subhanahu Wa Ta'ala በእሳቸው ላይ 50 ሰላቶችን ግዴታ አድርጎ ነበር። ከዛ በኋላ እየተቀነሰ ሄዶ በአምስት በቅቷል። ታዲያ እነዚህ አምስት ሰላቶች አምስት ይሁኑ እንጂ የመጀመሪያ 50ነታቸውን በአጅር ደረጃ አይተውም። አምስት ሲባዛ በ10 የሆነና እያንዳንዱ መልካም ስራ የሚባዛው በዛ ስለሆነ 50 ይሆናል ነው። ወነደበ الله አላህ Subhanahu Wa Ta'ala ቀስቅሷል ኢላ ዚያደቲ ተጠውዕ ሚን الصلوات ከሰላቶች ተጠውዕን ወደ መጨመርም ተጠውዕ ማለት ጭማሪ የሆኑትን ወደ መጨመር ተክሚለን ለሃዚህ الفرائض እነዚህን ፈራኢዶችን ለመሙላት ሲባል እነዚህ ለምንድን ነው እነዚህ ነዋፊሎች ጭማሪ የሆኑ ሶላቶች ያስፈልጉት ከተባለ ተክሚለን ለهذه الفرائض ፈራኢዶቹን ለመሙላት ነው። አንድ ሰው ፈርድ ሶላት ሲሰግድ ልቡ የሆነ የሆነ ቦታ ሊሄድ ይችላል፣ የመሳሰለው አንዳንድ ጥፋቶችና ክፍተቶች ይኖራሉ ማለት ነው። ይሄ የሚሟላው በምንድን ነው? በጨመራቸው ጭማሪ የሆኑ ሱና ሶላቶች በዛ ይሟላልና የሱና ሶላት ጥቅሙ ይሄ ነው። ወዚያደተን ተክሚለን ለهذه الفرائض አንደኛ እነዚህን ፈራኢዶች ለመሙላት፣ ሁለተኛ ደግሞ ወዚያደተን ፊል ቁርባ ኢለይህ ወደ አላህ Subhanahu Wa Ta'ala ቅርበትን ለመጨመር ወደ አላህ የበለጠ ለመቅረብ። فمن هذه النوافل ከነዚህ ነዋፊሎች ውስጥ ጭማሪ ከሚባሉት ዒባዳ ሶላቶች ውስጥ ማለት ነው الرواتب التابعة للصلوات المفروضة الرواتب ረዋቲቦች ይገኙበታል። التابعة ተከታይ የሆኑ ረዋቲቦች للصلوات المفروضة ግዴታ ፈርድ የሆኑ ሶላቶችን ተከትለው የሚመጡት ረዋቲቦች ይገኙበታል። ረዋቲብ የሚባሉት እነማን ናቸው? ይኸው እነዚህ ናቸው። ረክዓታን ቀብለ ሰላት الفجر ከፈጅር ሰላት ወይም ከሱብሕ ሰላት በፊት ያለው ሁለት ረክዓ ሱና ሰላት የምንሰግደው። ወአርበዑ ረክዓትን ቀብለ الظهر ከዙህር በፊት ያሉት ደግሞ አራት ረክዓዎች ሁለት ሁለት ተሰግዶ ማለት ነው። ወረክዓታን ባዕደሃ ከዙህር በኋላ ሁለት ረክዓ ሌላም መጨመር ይቻላል። ዋናዎቹ እነዚህ ስለሆኑ ነው። ወረክዓታን ባዕደ المغرب ከመግሪብ በኋላ ሁለት ረክዓ፣ ወረክዓታን ባዕደ العشاء ከዒሻ በኋላ ሁለት ረክዓ በድምሩ ስንት ነው? 12 ነው። ረክዓታን ቀብለ ሰላት الفجر ያልነው ሱብሕ ሰላት አዛን ካለ በኋላ ቀብልያ የሚሰገደው ሁለት ረክዓ፣ አራት ረክዓ ቀብለ ዙሁር አለ ሁለት ሁለት ተሰግዶ አራትና የቅድሙ ሁለት ስድስት፣ ከዙሁር በኋላ ሁለት አለ ስምንት፣ ከዛ ከመግሪብ በኋላ ሁለት አለ 10፣ ከዒሻ በኋላ ሁለት አለ 12። እነዚህ ረዋቲቦች ይባላሉ። ከሱና ሰላቶች ጠንከር ያሉ ናቸው። በጣም መተው የሌለባቸውና ሁል ጊዜ ሊተገበሩ ተገቢ ይሆናል። አንድ ሰው እነዚህን የሚሰግድ እንደሆን አላህ Subhanahu Wa Ta'ala በጀነት ውስጥ ቤትን ይገነባለታል፣ ቀስርን ግንባታን ይገነባለታል የሚል ሐዲስ አለ። ወሚንሃ ከነዚህ ከነዋፊል ሰላቶች ጭማሪ ሰላቶች ውስጥ ሰላቱ ሌይሊ የሌሊት ሰላት ነው። التي امتدح الله في كتابه القائمين بها በሷ የሚቆሙትን ሰዎች አላህ Subhanahu Wa Ta'ala ያሞገሰ የሆነው የሌሊት ሰላት ከጭማሪ ዒባዳዎች ውስጥ ምንድነው? የሌሊት ሰላት ይገባበታል። التي ያቺ امتدح الله في كتابه القائمين بها በሷ የሚቆሙ ሰዎችን አላህ Subhanahu Wa Ta'ala ምን ያረገባት ይላል? ያሞገሰባት። امتدح ማለት ያሞገሰ። فقال سبحانه እንዲህ አለ አላህ እያሞገሳቸው والذين يبيتون لربهم سجدا وقياما እነዛም ናቸው የቢቱነ የሚያድሩ የሆኑ ለረቢሂም ለጌታቸው ለአላህ ሱጀደን ስጁድ በግንባራቸው የተደፉ ሆነውና ወቅያማ እንዲሁም ለአላህ Subhanahu Wa Ta'ala እየሰገዱ ቁመው የሚያድሩ ናቸው በማለት አሞግሷቸው። ወቃለ አሁንም አላህ ብሏል ተተጃፋ ጅኑቡሁም ጎኖቻቸው ይነጠላሉ ይርቃሉ አኒል መዳጅዕ ከማረፊያዎቻቸው ጎኖቻቸው ይነጠላሉ። የድዑነ ረበሁም ጌታቸውን አላህን ይገዛሉ ኸውፈን በሌሊቱ ክፍል ማለት ነው። እንግዲህ ጎኖቻቸው ከምርቆ ከማረፊያዎቻቸው ርቆ ጌታን አላህን Subhanahu Wa Ta'ala ይገዛሉ። ኸውፈን የሚፈራውን ከሱ የሚፈራውን ፈርተው ቅጣቱን ቁጣውን ፈርተው፣ ወጠመዐን ከሱ የሚከጀለውን ከጅለው፣ ረሕመቱን ጀነቱን፣ ወሚማ ረዘቅናሁም እኛም ከሰየትናቸው ነገር ዩንፊቁን ይለግሳሉ። ፈላ ተዕለሙ ነፍሱን አንዲት ነፍስ ታዲያ አታውቅም እኮ ማ ኡኽፊየ ለሁም ለነሱ የተደበቀላቸውን ሚን ቁረቲ አዕዩን ከአይን ማረፊያ ለነሱ የተደበቀላቸውን አታውቅም እኮ ጀዛአን ቢማ ካኑ ያዕመሉን ሲሰሩ በነበረው ምንዲያ ሲሰሩ በነበረው ሰበብ ጀዛአን ጀዛእ ሆኖ ቢማ ካኑ ያዕመሉን ሲሰሩ በነበረው ሰበብ ምንዳ ሆኖ ለነሱ የተደበቀውን ነገር አንዲት ነፍስ አታውቅም። ለነዛ ለማ ማለት ነው للذين تتجافى جنوبهم عن المضاجع ከጎኖቻቸው ማነው ጎኖቻቸው ከመተኛ አልጋዎቻቸው ወይም ደግሞ ከመተኛ ማረፊያዎቻቸው ለሚርቁት ማለት ነው። በሌሊቱ ክፍል ላይ ሌይል ለሚሰግዱት። قال النبي صلى الله عليه وسلم ነቢያችንም عليه الصلاة والسلام ብለዋል፣ أفضل الصلاة بعد الفريضة ከፈርድ ሰላት በኋላ ግዴታ የሆነው ሰላት ማነው በላጭ የሆነው ሰላት أفضل الصلاة በላጭ የሆነው ሰላት بعد الفريضة ከግዴታው ሰላት በኋላ አምስት ወቅት ሰላት አለ አይደለም? ከዛ በኋላ أفضل الصلاة ምንድነው የሚሉት? صلاة الليل صلاة الليل ነው ብለዋል ነቢያችን عليه الصلاة والسلام። رواه مسلم። ይሄ እኮ የምንሰግደው ተራዊህ صلاة الليل እኮ የምንሰግደው ተራዊህ صلاة الليل ነው። ያው ስሙ ነው የሚቀያየረው። وقال صلى الله عليه وسلم ነቢዩ صلى الله عليه وسلم ብለዋል፣ أيها الناس ሰዎች ሆይ أفشوا السلام ሰላምታን አሰራጩ። ማን ነው አሰላም የሚለው? በእርግጥ ሰላም ማለት ነው የሚፈለግበት። ያው ሰላምታ ዋናው ከሰላም አንዱ ሰላምታ ነው። አፍሹ ሰላም አሉ፣ ሰላምን አሰራጩ። ወአጥዒሙ ጣዓም ምግብንም ደግሞ መግቡ። ወሰሉ ቢለይሊ ወናሱ ኒያም ሰዎች ተኝተው ባሉበት ደግሞ እናንተ በሌሊት ስገዱ። ተድኹሉ ልጀነተ ቢሰላም ጀነትን በሰላም ትገባላችሁ በማለት ነቢያችን ዓለይሂ ሰላቱ ወሰላም ተናግረዋል። ግልጽ ነው ይሄ። አጥዒሙ ጣዓም ምግብን መግቡ ነው። ለማን ነው ምግብን የምትመግበው ከተባለ ለየትኛውም ሰው ኢላ የዲን ሙሐሪብ እንዳይሆን እንጂ ማለት ነው። ዲንን የሚጋደል ካልሆነ በስተቀር ለየትኛው ለማንኛውም ሰው አጥዒሙ ጣዓም ምግብን መግቡ። ወሲሉ ልአርሓም ዝምድናን ቀጥሉ። ወሰሉ ቢለይሊ ወናሱ ኒያም በሌሊት ስገዱ ሰዎች ተኝተው ባለበት። ተድኹሉ ልጀነተ ቢሰላም ተስር በሰላም ጀነትን ትገባላችሁ። رواه الترمذي ትርሚዚ ያወርተውት። وقال حسن صحيح وصححه الحاكم حسن صحيح ብለውት ነበረ الإمام الحاكم صحيح ብለውታል። ومن صلاة الليل ከصلاة الليل ውስጥ الوتر ዊትር ይገባል። أقله ዊትር ትንሽ የተባለው ركعة አንድ ረክዓ ነው። ይኸውላችሁ ጀመረ አህካሙ። ዊትር ትንሹ ስንት ነው? አንድ ረክዓ። አንድ ረክዓ ዊትር መስገድ ይችላል። الله أكبر ብሎ ፋቲሐ ይቀራል። ከፋቲሐ በኋላ قل هو الله أحد ይቀራል። ከዛ በኋላ ሩኩዕ ያደርጋል። ከሩኩዕ በኋላ ዱዓ ከፈለገ ያደርጋል፣ ካልፈለገ ደግሞ ይወርዳል ዝም ብሎ። ከዛ በኋላ ይሰላመታል። አንዲት ረክዓ እቺ ምን ትባላለች? ዊትር። أقله ركعة وأكثره አብዛኛው ደግሞ ወይም ብዙ የላይኛው ገደቡ ደግሞ 11 ረክዓ 11 ረክዓ ነው ይላል። فيوتر بركعة مفردة فيوتر ዊትር ያደርጋል بركعة በረክዓ مفردة ነጠላ በሆነች ረክዓ ዊትር ማድረግ ይችላል። ቅድም በጠቀስነው መልኩ لقول النبي صلى الله عليه وسلم ነቢዩ صلى الله عليه وسلم ስላሉ من أحب أن يوتر بواحدة በአንዲት ዊትር መስገድ የፈለገ ሰው فليفعل ያድርግ ብለው ነብዩ صلى الله عليه وسلم ስለፈቀዱ። ሐዲሱ رواه أبو داود والنسائي አቡ ዳውድና ነሳኢ ያወርተውታል። ويوتر بثلاث በሶስትም ዊትር መስገድ ይቻላል። لقول النبي صلى الله عليه وسلم ነቢያችን عليه الصلاة والسلام ስላሉ من أحب أن يوتر بثلاث በሶስት ዊትር መስገድ የፈለገ ሰው فليفعل ይስራ ብለው ስላሉ ችግር የለውም ብለዋል። رواه أبو داود والنسائي ይህንንም አቡ ዳውድና ነሳኢ አውርተውታል። فإن أحب ከፈለገ سردها بسلام واحد እነዚህን ሶስት የሚሰግደው ሰው ማለት ከፈለገ ምን ማድረግ ይችላል? በአንድ ሰላምታ ሶስቱንም ማከታተል ይችላል። አንድ ረክዓ ይሰግዳል። ከዛ ቁጭ ሳይል ብድግ ይላል፣ ይቆማል። አሁንም ሁለተኛው ረክዓ ከሰገደ በኋላ ቁጭ ሳይል ብድግ ይላል። ከመግሪብ የሚለየው የቱ ጋር ነው? ሁለተኛው ላይ ሁለተኛ ከሰገደ በኋላ መግሪብ ቁጭ ይላል አይደል? ይሄኛው ላይ ቁጭ አይባልም። ብቻ ሶስቱንም በተከታታይ ላይ ይሰግድና መጨረሻ ላይ ቁጭ ይላል ማለት። فإن أحب ከፈለገ ሰረዳሃ ያከታትላታል ይላል። ይሄ ቢሰላም ዋሂድን በአንድ ሰላምታ ማከታተል ይችላል። لما روى الطحاوي طحاوي ያወሩት ሐዲስ ስላለ أن عمر ابن الخطاب رضي الله عنه عمر بن الخطاب አላህ መልካም ስራቸው ላቸውና أوتر بثلاث ركعات በሶስት ረክዓ ዊትር ሰግደዋል። لم يسلم إلا في آخرهن በመጨረሻቸው እንጂ ሰላምታ አላወጡም ይላል። ስለዚህም ይህም ያስኬዳል ማለት። وإن أحب ከፈለገ ደግሞ ከወደደ صلى ركعتين ሁለት ረክዓ ይሰግድና وسلم ያሰላምታል። ثم ከዛም صلى الثالثة ሶስተኛዋን በብቻ ይሰግዳታል ልክ እኛ እንደምናደርገው።
አብዛኛው እንደማይሆናቸው የተፈረደባቸው ውትር ያሰግዱ ሰዓት አንዳንዶች እንዲያሰግዱ ጀማዓው ግንዛቤ አለ ተሰራው ማለት ነው።
አይዋ ኢንሻአላህ እሰግዳለሁ አይደለም አንዳንዴ አሰግጃለሁ መሰለኝ ባለፈው ነው። ኸይር لما روى البخاري ቡኻሪ እንዳወሩት ወይም ያወሩት ስላለ لما روى ያወሩት ስላለ عن عبد الله بن عمر رضي الله عنهما ከዓብዱላህ ብን ዑመር አላህ መልካም ስራቸው ላቸውና إنه كان يسلم بين الركعتين والركعة في الوتر حتى كان يأمر ببعض حاجته. إنه كان يسلم بين الركعتين በሁለቱ ረክዓ መካከል ሰላምታ ያደርጉ ነበር። والركعة في الوتر እናም በሁለቱ እና በመጨረሻው ዊትሯ ላይ ያለው ረክዓ መካከል ነው የሚለው። መካከል የትኛው ነው ማለት ነው? ሁለቱ ተሰግዶ መካከል። إنه كان يسلم ይላል። إنه كان يسلم أنه كان يسلم ይላል። طيب ሸዷን ከስር አድርጎ يسلم يسلم ሰላም ያደርግ ነበረ ያሰላምት ነበር። بين الركعتين በሁለቱ ረክዓና والركعة في الوتر ዊትሩ ላይ ባለችው ረክዓ መካከል። አሁን እንግዲህ ሁለቱን ሰግዶ በዊትሩ ደግሞ ለብቻው ይነጥላትና አንዷን በዛ መካከል ማለት ነው ሰላምታ ያወጣ ነበር። አሰላሙ አለይኩም ብሎ ይሰናበታል። حتى كان يأمر ببعض حاجته በአንዳንድ ሓጃው እስከሚያዝ ድረስ አንዳንዴ ምን ያደርጋል ማለት ነው አብዱላህ ብን ዑመር የአሰላሙ አለይኩም ብሎ ካለ በኋላ ይህንን አድርጉ ይልና አላሁ አክበር ብሎ ያችን ዊትር አንዷን ይሰግዳል። ይህ ብሎ ማለት ሶስቱን ነጣጥሎ ነው የሰገዳቸው። ገባና ልክ እኛ እንደምናደርገው አብዛኛው ቦታ እንደሚሰራበት። ወዩቲሩ የፈለገ ሰው ዊትር ማድረግ ይችላል። ይህን ዘጋም በቃ። አሁን በሶስት ስንት አይነት አሰጋገድ አለ? ሁለት አይነት። በአንድ አንድ አይነት። በአንድ አሳለፍን፣ ከዛ በሶስት አሳለፍን። በሶስት ሁለት አይነት አሰጋገድ አሳለፍን። አንደኛው መደዳውን በተርታ መቆም ነው እና በመጨረሻው ተሸሁድ መቀመጥና ማሰላመት። የሁለተኛው ደግሞ ሁለት ሰግዶ አሰላምቶ ከዛ በኋላ ቆሞ ከእንደገና አንዲቷን ጨምሮ ማሰላመት ነው። ወዩቲሩ የፈለገ ሰው ዊትር ማድረግ ይችላል። بخمس በአምስት፣ ይሄ ለብቻው ነው እንጂ። فيسردها አምስቱንም አከታትሎ ያመጣዋል። جميعا በአጠቃላይ لا يجلس ولا يسلم إلا في آخرهن አይቀመጥምም ሰላምም አይልምም إلا في آخرهن በመጨረሻቸው እንጂ። ከፈለገ ማድረግ ይችላል ማለት ነው። አንድ ሰው በአምስት መስገድ ይችላል። ለብቻው ቤት ሲሰግድ ምናምን በአምስት መስገድ ይችላል። እንዴት አድርጎ በአምስት ይሰግዳል? መስጊድም ላይ ችግር የለውም። ሰዎች እንዳይወዛገቡ እንጂ ችግር የለውም። ምን ያደርገዋል ማለት ነው? አምስቱን አከታትሎ ያመጣዋል። መቼ ነው የሚቀመጠው? መጨረሻው መጨረሻ አንድ ተሸሁድ ይቀመጣል። ከዛ ያሰላምታል። لقول النبي صلى الله عليه وسلم ነብዩ صلى الله عليه وسلم ስላሉ من أحب أن يوتر بخمس በአምስት ዊትር መስገድ የፈለገ ሰው በአምስት ዊትር መስገድ የፈለገ ሰው فليفعل ያድርግ ብለው ስላሉ። رواه أبو داود والنسائي ይህንም አቡ ዳውድና ነሳኢ አውርተውታል። وعن عائشة رضي الله تعالى عنها ከዓኢሻ አላህ መልካም ስራላትና قالت አለች كان النبي صلى الله عليه وسلم يصلي من الليل 13 ركعة ነብዩ صلى الله عليه وسلم ከሌሊት ዊትር ይሰግዱ ነበረ። ስንት يصلي من الليل ከሌሊት ይሰግዱ ነበረ 13 ركعة 13 ረክዓ ይሰግዱ ነበር ትላለች አይሻ። يوتر من ذلك ከዛ ዊትር ያደርጋሉ بخمس በአምስት لا يجلس في شيء منهن إلا في آخرهن። አንዳንዴ ማለት የአንዳንዴ ተግባራቸው ይሄ ነው። لا يجلس في شيء منهن ከነዚህ እኮ በአንዳቸው የማይቀመጡም إلا في آخرهن በመጨረሻቸው እንጂ። متفق عليه ቡኻሪና ሙስሊም ዘግበው። 13ቱ እንዴት ነው የሚሰግዱት? ከ13 አምስት ስንቀንስ ስንት ነው? 8 ነው። ስምንቱን ምን ያደርጉታል ማለት ነው? ሁለት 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 ይሰግዳሉ። ከዛ ሁለት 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 ስንቴ ማለት ነው? አራት ነው። አራት ጊዜ ሁለት ያው 8 መጣላቸው። ከዛ ምን ያደርጋሉ? ዊትር ይቆሙና አምስት በተከታታይ ይሰግዳሉ። አይቀመጡም፣ ዝም ብለው ይነሳሉ። አሁንም እንደዚህ እያደረጉ አምስቱን በተከታታይ ያመጡና በአምስተኛው አምስተኛውን ጨርሶ ተሸሁድ ቁጭ ይላሉ። ከዛ ያሰላምታሉ። ጨረሱ ማለት 13 ረክዓ በአምስትም ይቻላል ዊትር። ይሄም አለ ኸይር ሙተፈቁን ዐለይህ ቡኻሪና ሙስሊም ዘግበውታል። ወዩቲሩ ዊትር ማድረግ ይችላል አንድ ሰው ቢሰብዒን በሰባት ጨረስን የአምስቱን ነገር አሁን አይደለ? አዎ። ወዩቲሩ ቢሰብዒን በሰባትም ዊትር ማድረግ ይቻላል። ፈዩስሪዱሃ ያስከታትላታል ከልኸምሲ ልክ እንዳምስት ሰባቱንም አንዴ ላይ ያመጣውና ከዛ በኋላ ምን ያደርጋል? በሰባተኛው እስቲ 11 ለመስገድ የፈለገ ሰው አሁን እንዴት ነው የሚያደርገው? በሰባት ዊትር መስገድ ፈለገ። በሰባት የሚሰገደውን ዊትር የነቢዩ ሰለላሁ ዐለይሂ ወሰለም ሱና ሐይል አድርግ ሰው እየሰራበት አይደለም ማለትና በሰባት ዊትር ማድረግ ፈለገ። ምን ያደርጋል? ሁለት ሁለት ስንት ጊዜ ነው የሚሰግደው? ሁለት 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 ይሰግድና ስንት ሆነ? አራት አይደል? ከዛ በኋላ ሰባቱን አከታትሎ ያሰላምታል። በቃ መጨረሻ ላይ አንድ ተሸፈተ። እሺ لقول أم سلمة رضي الله تعالى عنها أم سلمة رضي الله عنها سلالت كان النبي صلى الله عليه وسلم نبي صلى الله عليه وسلم نبرو يوتر بسبع وبخمس بسبات وتر يدرغ نبر بأمست وتر يدرغ نبر لا يفصل بينهن بسلام ولا بكلام በመካከላቸው በሰላምታም ይሁን በንግግር አይነጥሉም ነበር ትላለች። በየትኞቹ መካከል? በሰባቶቹ በቃ ሰባቱን አንድ ላይ ሰርግ አድርገው ማለት ነው እስከ መጨረሻው ልክ ሱጁድ ያደርጋሉ፣ ብድግ ይላሉ፣ ሁለተኛውን ይቀጥላሉ፣ ሱጁድ እንዳደረጉ ይነሳሉ፣ ሶስተኛውን እንደዚህ እያደረጉ እስከ መጨረሻው። ግልጽ ነው አይደለ? رواه أحمد والنسائي وابن ماجه እነዚህ አውርተውታል። አሕመድ አውርተውታል፣ ነሳኢ አውርተውታል፣ ኢብኑ ማጃህ አውርተውታል። ሐዲሱን አሁን ያሳለፍነው በአምስትና በሰባት ረሱሉ ዓለይሂ ሰላቱ ወሰላም ዊትር ያደርጉ ነበር። በመካከላቸው በሰላም የሚሆን በንግግር አይነጥሉም ነበረ የሚለው ጨረስን። ወዩቲሩ ዊትር ማድረግ ይችላል አንድ ሰው ቢቲስዒን በዘጠኝ ፈየስሩዱሃ ዘጠኙን ያከታትላል። ይሄ ግን ለየት የሚለው ላ የጅሊሱ ኢላ ፊ ሳሚና ስምንተኛው ላይ እንጂ አይቀመጥም። አሁን የዘጠነኛው ለየት ይላል። የት ነው የሚቀመጠው? ስምንተኛው ላይ። ፈየቅረኡ ተሸሁድ ስምንተኛው ላይ ተቀምጦ ተሸሁድ ይቀራና ወየድዑ የፈለገውን ዱዓ ያደርጋል የዱንያ የሚያኸራ ثم يقوم ከዛ በኋላ ይቆማል። ወላ ዩሰልም ሰላምታን አያወጣም። ከዛ እንግዲህ ይሄ ስምንት ከሰገደ በኋላ ይህን ያደረገው ተሸሁድ አደረገ፣ ዱዓ አደረገ፣ ይቆማል። ከዛ ይቆምና ፈዩሰሊ ታሲዓ ዘጠነኛዋን ያመጣል። ወየተሸሀድ ተሸሁድ ያደርጋል፣ ወየድዑ የፈለገውን ዱዓ ያደርጋል፣ ወዩሰልም ያሰላምታል። 11 ለመስገድ ፈለገ አንድ ሰው። በዘጠኝ ዊትር የሚያደርጉ ሰዎች በአብዛኛው አይገኝምና ይህንን የነብዩን ዓለይሂ ሰላቱ ወሰላም ሱና ሐጅ ለማድረግ ምን ያደርጋል? አሁን ሁለት ይሰግዳል። መጀመሪያ 11 አይደል ዓላማው? ሁለት ይሰግዳል። ከዛ በኋላ ስምንቱን በተከታታይ ይሰግድና ስምንቱን በተከታታይ ከሰገደ በኋላ ስምንተኛውን ጨርሶ ከዛ ሁለት ስጁድ አድርጎ ቁጭ ይላል። ተሸሁድ ከተቀመጠ በኋላ ልክ እንደ መግሪብ ማለት ነው አንዷን ይነሳል። ሳያሰላምት ይነሳና አንዷን ሞልቶ ምን ያደርጋል? انتهى ያሰላምታል። لحديث عائشة رضي الله تعالى عنها يا عائشة رضي الله تعالى عنها حديث في وتر رسول الله صلى الله عليه وسلم قالت በረሱሉ صلى الله عليه وسلم ዊትር ላይ ብላለች كان يصلي 9 ركعات 9 ረክዓዎችን ነብዩ صلى الله عليه وسلم ይሰግዱ ነበረ። لا يجلس فيها إلا في الثامنة በስምንተኛው እንጂ አይቀመጡም ነበረ። فيذكر الله ويحمده አላህን ይዘክራሉ፣ አላህን ያመሰግናሉ፣ ويدعوه አላህን ዱዓ ያደርጋሉ። ከዛስ ثم ينهض ይቆማሉ። ولا يسلم ምን አያደርጉም? አያሰላምቱም። በስንተኛው? በስምንተኛው አያሰላምቱም፣ ይቆማሉ ወደ ዘጠነኛው። ولا يسلم ثم يقوم ከዛ ቆመው ينهض ማለት በመሰረቱ እንደዚህ ወደ ላይ የሚደረገው ከፍ ማለት ይሄ ነው ነህድ የሚባለው። ወደ ላይ ማንሰራራት ማለት ወደ ላይ። ولا يسلم نعم ثم يقوم ከዛ ቆመው ቀጥ ብለው ቆመው ምን ያደርጋሉ? فيصلي التاسعة ዘጠነኛዋን ይሰግዳሉ። ثم يقعد ከዛ ይቀመጣሉ። ያው ሩኩዑን ስጁዱን አምጥተው ማለት ነው። ይቀመጡና فيذكر الله التحيات ማለት ነው። አላህን سبحانه وتعالى ይዘክራሉ። ويحمده አላህን ያመሰግናሉ። ويدعوه አላህን ዱዓ ያደርጋሉ። ثم يسلم تسليما يسمعنا ከዛ እኛን የሚያሰሙን አይነት ሰላምታ ያደርጋሉ። የመጨረሻ አሰላሙ አለይኩም ወረህመቱላህ አሰላሙ አለይኩም ወረህመቱላህ ብለው ያሰሙናል ትላለች አይሻ ረዲየላሁ ተዓላ ዐንሃ። ሐዲሱ ረዋሁ አሕመድ ወሙስሊም። እንግዲህ አሁን ያየናቸው በአጠቃላይ የሰላት የዊትር አሰጋገድ አይነቶች ይሄ ከነብዩ ሰለላሁ ዐለይሂ ወሰለም የሰበተ ነው። በአንድ አይነት ብቻ ይሄ ብቻ ነው ያለው አይባልም ማለት በሁሉም ይሰራል። ይሄ ሁሉ የነብዩ ሰለላሁ ዐለይሂ ወሰለም የሰላት አሰጋገድ ነው። ሁሉም ያስኬዳል ዊትር ላይ። ويصلي 11 ركعة ነብዩ ሰለላሁ ዐለይሂ ወሰለም ማነው አሁን ያለነው እዛ እንትኑ ላይ ኸይር። ويصلي አንድ ሰው ይሰግዳል 11 ረክዓ 11 ረክዓ ይሰግዳል። فإن أحب ከፈለገ سلم من كل ركعتين وأوتر بواحدة ከየረክዓው ምን ከየሁለት ረክዓው ሰላም እያወጣ وأوتر بواحدة መጨረሻ ላይ ምን ማድረግ ይችላል? አንዲትን ዊትር ማምጣት ይችላል። لحديث عائشة رضي الله تعالى عنها يا عائشة رضي الله تعالى عنها حديث ስላለ قالت አለች عائشة رضي الله عنها كان النبي صلى الله عليه وسلم يصلي ما بين أن يفرغ من صلاة العشاء إلى الفجر. نبي صلى الله عليه وسلم يسجد نبر ما بين أن يفرغ من صلاة العشاء إلى الفجر كصلاة العشاء ከጨረሱበት ሰዓት አንስተው እስከ ፈጅር ባለው መሃል ይህንን ሁሉ በሰላት ያሳልፉታል ማለት ሳይሆን በዚህ ጋፕ በፈለጉት ሰዓት ላይ ምን ያደርጋሉ? ተነስተው ሰላት የሚሰግዱ ነበር። ከየት ነው የሚያነሳው ማለት ነው? የሌሊት ሰላት ዒሻ ከተሰገደበት ያነሳና እስከ ሱብሕ መግቢያ ሰዓት ፈጅር መግቢያ ሰዓት ድረስ ይቀጥላል። ነብዩ ሰለላሁ ዐለይሂ ወሰለም ምን ያደርጉ ነበር? 11 ረክዓ ይሰግዱ ነበር። يسلم بين كل ركعتين በየሁለት ረክዓው አሰላሙ አለይኩም ብለው ሰላምታ ያወጡና ወዩቲሩ ቢዋሂደቲን በአንዲቷ ዊትር ያደርጉ ነበር። الحديث ሐዲሱ ረጅም ነው ይቀጥላል። رواه الجماعة إلا الترمذي ትርሚዚ ሲቀር ጀማዓዎች አውርተውታል። ጀማዓ ሲባል ኢማሙ አሕመድ፣ ቡኻሪ፣ ሙስሊም፣ አቡ ዳውድ፣ ትርሚዚ፣ ነሳኢ፣ ኢብኑ ማጅህን ያካትታል። አሁን እዚህ ጋር ማንን አስቀረ? ትርሚዚ ብቻ። ያው ሰባቱም የሐዲስ ኪታቦች ዘግበውታል ትርሚዚ ሲቀር እንደማለት ነው ጀማዓ። ወኢን አሐበ ከፈለገ ሰላ አርበዓን አራት ይሰግዳል አንድ ሰው፣ ثم أربعا ከዛ አራት፣ ثم ثلاثا ከዛ በኋላ ሶስት መስገድ ይችላል። لحديث عائشة رضي الله تعالى عنها يا عائشة رضي الله تعالى عنها حديث ላለ قالت كان النبي صلى الله عليه وسلم يصلي أربعا ነብዩ صلى الله عليه وسلم አራት ይሰግዱ ነበር። فلا تسأل عن حسنهن وطولهن ስለ ማማራቸው አትጠይቅ፣ ስለ ርዝማኔያቸው አትጠይቅ። ثم يصلي أربعا ከዛ አራት ይሰግዳሉ። فلا تسأل عن حسنهن وطولهن ስለ ማማራቸውና ስለ ርዝማኔያቸው አትጠይቅ። ثم يصلي ثلاثة ከዛ ሶስት መደምደሚያ ይሰግዱ ነበር ነው። متفق عليه ቡኻሪና ሙስሊም ዘግበውታል።
በእርግጥ እዚህ ላይ ያው የተወሰነ የዑለሞች ኺላፍ አለ። አራት አራት ይሰገዳል ወይ በሚለው አራት አራት መስገዱ አይወደድም። ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ውስጥ ሰላቱ ሌይሊ ወነሃሪ መስና መስና፣ የሌሊትም ይሁን የቀን ሰላት ሁለት ሁለት ነው የሚሰገደው። ቅድም እስቲስና ካወጣናቸው ውጪ ዊትሩ ማለት ነው። ከዊትር ውጪ ያለው እንዴት ነው መሰገድ ያለበት? ሁለት ሁለት እየሆነ ሱና እስከሆነ ድረስ ማለት ነው። ያው ፈርዱማ እንደመጣው ነው። አራት የመጣው በአራት፣ ሶስት የመጣው በሶስት። ነገር ግን ሱና እንዴት ነው? ቀን ላይ አሁን አራት የምንሰግደው ሱና አለን አከታትለን የለም። ልክ እንደዚህ ሁለት ሁለት እንደሚሰገድ ሁለት ሁለት ነው መሰገድ ያለበት። ረስቶ ኢማሙ ተራዊህ ላይ አሁን ወደ ሶስተኛ ቢቆም ምንድን ነው የሚደረገው? ሱብሃንአላህ ብሎ ይመልሳል። ሱብሃንአላህ ብሎ እንዲቀመጥ ይደረጋል ማለት ነው። ወሰርዱ الخمس والسبع والتسع አምስት በተከታታይ ማምጣት፣ ሰባት በተከታታይ ማምጣት፣ ዘጠኝም እንደዛው። ኢነማ የኩኑ ኢዛ ሰላ ወሕደሁ ብቻውን በሰገደ ጊዜ ነው። ይህንን አምስቱን በተከታታይ ቅድም ያልነው አለ አምስት በተከታታይ አምጥቶ መጨረሻ አሰላሙ አለይኩም ማለት ወይም ደግሞ ሰባት በተከታታይ አምጥቶ መጨረሻ ላይ አሰላሙ አለይኩም ማለት ሌላ አሰጋገድ። እንዲሁም ደግሞ ዘጠኝም አይተናል። ስምንቱን በተከታታይ ያመጣና ተሸሁድ ይቀመጣል። ከዛ ዘጠነኛ ይነሳል። ከዛ ተሸሁድ አድርጎ ያሰላምታል። ኢነማ የኩኑ ይህ አሰጋገድ የሚሆነው ኢዛ ሰላ ወሕደሁ ብቻውን በሚሰግድ ሰዓት ነው ይላል። አው ወይ ደግሞ ቢጀማዓቲን መሕሱሪን የተቆጠሩ ወይ የተገደቡ የሆኑ ጀማዓዎችን ሲያሰግድ ነው። እኽታሩ ዛሊክ በዚህ አይነት መስገድን የመረጡ የሆኑ በዚህ አይነት መስገድን የመረጡ የተወሰኑ ማለት ሊያማክራቸው ሊያናግራቸው የሚችል ማለት ነው። አማ እንደዚህ መስጊዱ ሞልቶ ተርፎ ከሆነ እንዴት ነው ሊያናግራቸው የሚችለው ማለት ነው። ኸይር ለማንኛውም በዚህ አይነት እንግዲህ ያሰግዳል። አማ المساجد العامة አጠቃላይ የሆኑ መስጂዶች ትላልቅ መስጂዶች فالأولى በላጭ የሚሆነው للإمام ለኢማሙ أن يسلم في كل ركعتين በየሁለት ረክዓ አሰላሙ አለይኩም ብሎ ቢያሰላምት ነው። لئلا يشق እንዳይከብድ على الناس በሰዎች ላይ ويربك نياتهم ንያቸውንም ደግሞ እንዳይበትንባቸው እሱ እንደዚህ ወደ ሌላ ሲቆምና ወይም ሌላ ጨመር ሲያደርግ ምናምን እነሱ ያላሰቡት ነገር ሆኖ እንዳይበታተን ንያቸው ማለት ነው። ኸይር ምን ይላል? ወሊአነ ذلك ይሄ ሁለት ሁለት መስገዱ ደግሞ አይሰሩ ለሁም ለነሱ ቀለል ያለ ስለሆነ ይሄንን ነው መምረጥ ያለበት ኢማሙ የሆነው ሰው ማለት ነው። ኢማም የሆነው ሰው ይሄንን ነው መምረጥ ያለበት። وقد قال النبي صلى الله عليه وسلم በእርግጥም እኮ ነቢያችን عليه الصلاة والسلام ብለዋል፣ أيكم أما الناس ማንኛችሁም ከናንተ ውስጥ ሰዎችን ኢማም የሆነ ሰው فليوجز አጠር ያድርግ፣ فإن من ورائه ከሱ ኋላ እኮ الكبير ትልቅ አለ፣ والضعيف ደካማ አለ፣ وذا الحاجة የሓጃ ባለቤት አለ፣ ሓጃ ያለው ሰው አለ። ስለዚህ ኢማም ሲሆን አንድ ሰው አጠር ያድርግ ብለዋል ነቢያችን عليه الصلاة والسلام። በዚህም መሰረት እንግዲህ ሁለት በሁለት በሁለት መሰገዱ ተገቢ ይሆናል ማለት ነው። እንደዚህ ጠቅላላ የሆኑ መስጂዶች ላይ። ወፊ ለፍዝን አንዲት ደግሞ ሐዲሱ ከመጣባቸው ንግግሮች ውስጥ ምን የሚል አለ? ፈኢዛ ሰላ ወሕደሁ ብቻውን በሰገደ ጊዜ ፈልዩሰሊ ከይፈ የሻ እንደፈለገ ይስገድ የሚል አለ። ولأنه لم ينقل أن النبي صلى الله عليه وسلم أوتر بأصحابه بهذه الكيفية. ነቢዩ صلى الله عليه وسلم በዚህ አይነት ከይፍያ ከሰሐቦቻቸው በዚህ አይነት ሁኔታ ማለት ነው ከሰሐቦቻቸው ጋር ዊትር አድርጓል የሚባል ነገር አልተገኘም። አሁን እንደዚህ በረዥሙ በዘጠኝ በሰባት وإنما كان يفعل ذلك ይህንን ነብዩ صلى الله عليه وسلم ሲሰሩ የነበረው في صلاته وحده ብቻቸውን ቤታቸው ውስጥ በሚሰግዱ ጊዜ ነው። وصلاة الليل في رمضان በረመዳን የሚሰገደው صلاة الليل لها فضيلة ومزية ለእርሷ ለዚህች ሶላት በረመዳን ለምትሰገደው ደረጃ አላት፣ ወመዝየቱን ጭማሪም አላት ለየት የሚያደርጋት على غيرها በሌላው አለ በሌላ ጊዜ ከሚሰገደው ሶላት ላይ በረመዳን የሚሰገደው ተራዊሑ ሌላውም እንደዚሁ ቤቱም አንድ ሰው የሚሰግድ ሶላት ላይ የሚሰግድ ከሆነ ያ በላጭነት አለው። لقول النبي صلى الله عليه وسلم ነብዩ صلى الله عليه وسلم ስላሉ من قام رمضان ረመዳንን የቆመ ሰው ኢማናን የተባለውን አምኖ واحتسابا አጅሩን ደግሞ ከአላህ Subhanahu Wa Ta'ala አገኛለሁ ብሎ غفر له ما تقدم من ذنبه የተቀደመ የሆነ ወንጀሉ ይማርለታል ብለው ስላሉ متفق عليه ቡኻሪና ሙስሊም ዘግበውታል። ومعنى قوله ነብዩ صلى الله عليه وسلم የማለታቸው ትርጓሜ ኢማናን ሲሉ ኢማናን بالله በአላህ Subhanahu Wa Ta'ala አምኖ وبما أعده من الثواب للقائمين ለቆሙትም ሰዎች አላህ Subhanahu Wa Ta'ala ያዘጋጀውን የሆነውን ነገር بما أعده ባዘጋጀው ነገር አምኖ ማለት ነው። ومعنى قوله احتسابا احتسابا የሚለው ደግሞ አባባል ትርጓሜው طلبا لثواب الله የአላህን ምንዳ ፈልጎ ማለት لم يحمله አልቀሰቀሰውም على ذلك በዚህ ላይ رياء የሰዎች እይታ ولا سمعة ሰዎች ይስሙልኝ ማለት ولا طلب مال ገንዘብ ፍለጋ ولا جاه እንዲሁም ደግሞ ስልጣን ፍለጋ ይሄ አልቀሰቀሰውም። ወይ ኢማምነትን ብሎ አይደለም እኔ ስለማሰግድ ምናምን ብሎ አይደለም ማለት ነው። እንደዛ ያለ ንያ ካለው ይጠፋበታል ኸይር ስራ። ኢማናን ወኢህቲሳበን አይደለም። ነብዩ ሰለላሁ ዐለይሂ ወሰለም ምን አስቀምጠዋል እዚህ? ኢማናን ወኢህቲሳበን የሚል መስፈርት አለ። አምኖበትና ማመኑን ብቻ ሳይሆን ደግሞ ሲሰራው እሱ ለማ ብሎ መስራት አለበት፣ ለአላህ ብሎ ከአላህ አገኘዋለሁ ተዋቡን ብሎ ማለት ነው። ወቅያሙ ረመዳን ረመዳንን መቆም ሻሚሉን ሊሰላቲ ፊ አወል الليل ወአኺሪሂ ሻሚሉን የሚጠቀልል ነው ሊሰላቲ ለሰላት ፊ አወል الليل በሌሊቱ መጀመሪያ ላይ የሚሰገደውንም ይሁን ወአኺሪሂ በሌሊቱ መጨረሻ ላይ የሚሰገደውን። በሌሊቱ መጀመሪያ ላይ የሚሰገደው እነ ተራዊህን ይመስላል። በሌሊቱ መጨረሻ እነ ተሐጁድ ያንን ሁሉ ያካትታል። ረመዳን መቆም ማለት ረሱሉ ሰለላሁ ዐለይሂ ወሰለም ይህን ሐዲስ ሲናገሩ ተራዊህ የሰገደውም ተሐጁድ የሰገደውም ቤት እየሰገደ ያድረው ሁሉም ይገባል። ሁሉም ረመዳንን ቆሟልና ማለት። وعلى هذا ስለዚህም فالتراويح ተራዊህ من قيام رمضان ከረመዳን ቂያም ውስጥ ነው የሚገባው ይላል። فينبغي ይገባል الحرص عليها ተራዊህ ላይ መጓጓት والاعتناء بها ትኩረት መስጠት واحتساب الأجر አጅርን ከአላህ ማሰብ والثواب ሰዋብን ምንዳን من الله عليها ከአላህ በሷ ላይ ከአላህ ማሰብ ሰዋብን አላህ ይሰጠኛል ብሎ ማሰብ ያስፈልጋል ማለት። አንድ ሰው ሰውነቱ የማይችልለት ከሆነ ቁጭ ብሎ መስገድ ይችላል። ይሄ ነብዩ ሰለላሁ ዐለይሂ ወሰለም በሐዲስ ውስጥ ተናግረዋል። በል እንደውም ፈርድ ሰላት እንኳን አንድ ሰው መቆም ካልቻለ ቁጭ ብሎ ይሰግዳል ማለት ነው። የሱና ሰላት ከሆነ ደግሞ ድካም ካለ ምን ካለ እርጅና ካለ ቁጭ ብሎ ቢሰግድ ምንም ችግር የለም። ወማ هي ይሄ እኮ አይደለም ኢላ ለያሊ ማዕዱዳ። ወማ هي እቺ እኮ ሰላት አተራዊህ ወይም ደግሞ ረመዳን አይደለም እኮ ኢላ ለያሊ ማዕዱዳ ኢላ ለያሊ ማዕዱደት የተቆጠሩ የሆኑ ውስን ቀናቶች ናቸው፣ ውስን ሌሊቶች ናቸው ይላል። ሱብሃንአላህ። የንተሂዙሃ አልሙእሚኑ አንድ ሙእሚን የሚጠቀማቸው ናቸው። አልዓቂሉ አንድ ዓቂል የሆነ ሙእሚን አእምሮ ያለው ሙእሚን የሚጠቀማቸው ናቸው። ቀብለ ፈዋቲሃ ሳያመልጡት በፊት። ወኢነማ ሱሚየት ተራዊህ ተራዊህ የተባለበት ምክንያት ሊአነ الناس كانوا يطيلونها جدا ሰዎች በጣም ያረዝሟት ነበር በድሮ ጊዜ። فكلما صلوا በሰገዱ ቁጥር 4 ረክዓት ልክ እዚህ መስጊድ እንዳለ አራት ረክዓ በሰገዱ ቁጥር استراحوا قليلا ትንሽን አረፍ ይሉ ነበር። ራሓ ማለት እረፍት ማለት ነው። ተራዊህ ከራሓ ተወስዶ ነው። ኢስቲራሓ ስላለው የሆነ እረፍት ስላለው በመካከል ምን ተባለ? ተራዊህ ተባለ። እረፍት ያለው ሰላት እንደማለት እረፍት ያለው ሰላት። وكان النبي صلى الله عليه وسلم ነቢያችን عليه الصلاة والسلام ነበሩ أول من سن وكان النبي صلى الله عليه وسلم أول من سن الجماعة في صلاة التراويح في المسجد በመስጂድ ውስጥ صلاة التراويح በጀማዓ መስገድን ለመጀመሪያ ጊዜ ሱና ያደረጉት ነቢያችን عليه الصلاة والسلام ናቸው። ثم تركها ከዛ በኋላ ተራዊህን ነብዩ ተው خوفا من أن تفرض على أمته በኡማቸው ላይ ፈርድ ይሆናል ብለው ስጋት አደረባቸውና ተውት። ነብዩ ሰለላሁ ዐለይሂ ወሰለም አንድ ሶስት ቀን አሰገዱ። ሐዲሱን ኢንሻአላህ እናመጣዋለን ለማብራራት ያክል። አንድ ሶስት ቀን ካሰገዱ በኋላ ሰሐቦቹ እየበዙ ሄዱ። በጣም እየበዙ ሲሄዱ አላህ ደግሞ ይሄንን ተራዊህን ፈርድ ካደረገባቸው ያው ዛሬ ተራዊህ ሲጀመር ሰው እንዴት እንደሚሆን እያያችሁ ነው አይደል? ይደክማል። በመካከል መድከም አለ። ይሄ ሰው ታዲያ እንደው ተራዊህ ዋጅብ ሆኖ በነበር ይሄ ሁሉ ወንጀለኛ ሆኖ ነበር። ስለዚህም ረሱሉ ሰለላሁ ዐለይሂ ወሰለም ይሄ ነገር እንዳይመጣ አላህ ዋጅብ እንዳያደርገው ተውት። ሱና ነው፣ የተወደደ ትልቅ ፈድል የሚያስገኝ ሱና እንደሆነ ከመሆኑ ጋር ነብዩ ሰለላሁ ዐለይሂ ወሰለም ተውት፣ ፈርድ ይሆናል ብለው ስጋት ማለት ነው። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ማን ነው ተራዊህን ለመጀመሪያ ጊዜ የጀመረው ከተባለ ነብዩ ሰለላሁ ዐለይሂ ወሰለም ናቸው። የተውት ለምንድን ነው? በኡማቸው ላይ ፈርድ ይሆናል የሚል ፍራቻ ነው ያስተዋቸው። ففي الصحيحين بخاري ومسلم عن عائشة رضي الله تعالى عنها فعائشة الله ملكان سروان يوري الله أن النبي صلى الله عليه وسلم صلى في المسجد ذات ليلة. نبي صلى الله عليه وسلم عند ليلة ليل በመስጂድ ውስጥ ሰገዱ ትላለች። ወሰላ ቢሰላቲሂ ናሱን በእሳቸው ሰላት ተከትለው ሰዎችም ሰገዱ። ይኸው እንግዲህ እሳቸው መስጂድ ሶላት ሌይል ሲጀምሩ ተራዊህ ሰው ከኋላቸው መጣና ጀመረ። እንደዚህ ነው አጀማመሩ የሶላት ተራዊህ። ثم صلى من القابلة ከዛም በሚቀጥለው ቀን ረሱሉ ሰለላሁ ዐለይሂ ወሰለም ሰገዱ። ወከሱረ الناس ሰዎች በዙ። ثم اجتمعوا من الليلة الثالثة أو الرابعة ከዛ ተሰባሰቡ ሰዎች በሶስተኛው አልያ በአራተኛው ሌሊት ተሰባሰቡ። فلم يخرج إليهم رسول الله صلى الله عليه وسلم የአላህ መልእክተኛ عليه الصلاة والسلام ወደ እነሱ አልወጡም ይላል ይህ ሐዲስ ላይ። ነብዩ ሰለላሁ ዐለይሂ ወሰለም ሲሰግዱ የተወሰኑ ሰዎች ተከተሏቸው። ከዛ በኋላ የመጀመሪያ ቀን እንደዚህ የተወሰኑ ሰሃቦች ተሰገዱ ሲባል በሁለተኛው ቀን ሰው እንዳለ መጣና ጤቅ አደረገው መስጊድ ተከትሏቸው ሰገደ። ከዛ ሶስተኛና አራተኛ ቀን ላይ ወይ ሶስተኛ ወይ አራተኛ ቀን ላይ ረሱሉ ሰለላሁ ዐለይሂ ወሰለም ፈሩ፣ ፈርድ ይሆናል የሚል ፍራቻ አደረባቸውና ሳይወጡ ረሱሉ ሰለላሁ ዐለይሂ ወሰለም እሳቸው ቤት ሰላታቸውን የራሳቸውን ቤት እየሰገዱ ሰዎች እንግዲህ እሳቸውን ሲጠብቁ አመሹ በጣም። ፈለማ አስባህ ንጋቱ ላይ ሲያነጉ ነብዩ ሰለላሁ ዐለይሂ ወሰለም ይላል ቃለ አሉ ቀድ ረአይቱ الذي صنعتم የሰራችሁትን በእርግጥም ተመልክቻለሁ አሉ። ምን ማድረጋችሁን? መስጂድ መምጣታችሁን። እንደውም አንዳንድ ሰሃቦች ነብዩ ሰለላሁ ዐለይሂ ወሰለም የዘነጉ መስሏቸው ወደ ነብዩ ሰለላሁ ዐለይሂ ወሰለም አጥር ወይም ደግሞ ወደ ነብዩ ሰለላሁ ዐለይሂ ወሰለም ቤት ጠጠር ወርውረዋል፣ ነብዩ እንዲወጡ ማለት ነው። የዛች ሌሊት ነብዩ ሰለላሁ ዐለይሂ ወሰለም አውቀው ነው ሰው ያደረጉት ኡማው ላይ የማይሆን ሌላ ጫና እንዳይመጣ ማለት ነው። ይሄው ራሱ ከብዷልና አንዳንዶቹ ላይ قد رأيت الذي صنعتم የሰራችሁትን በእርግጥም አይቻለሁ። فلم يمنعني አልከለከለኝም من الخروج إليكم ወደ እናንተ ከመውጣት إلا إني خشيت أن تفرض عليكم በእናንተ ላይ ዋጅብ ይሆናል ግዴታ ይሆንባችኋል ብዬ ፈርቼ ነው እንጂ። ያው قال ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ተናገሩ። المهم قال ምን ይላል ቃለ የሚለው ማን ነው? ቃለ እሺ ራዊው ነው። وذلك في رمضان ይሄ በረመዳን ነበረ ነው። وعن أبي ذر رضي الله عنه أبو ذر الله መልካም ሰለላሁ عليه صمنا مع النبي صلى الله عليه وسلم ከነብዩ ጋር ጾመን فلم يقم بنا حتى بقي سبع من الشهر በእኛ ነብዩ ሰለላሁ ዐለይሂ ወሰለም አልቆሙም። በእኛ ነብዩ አልቆሙም ማለት እኛን ይዘው ነቢያችን ዐለይሂ ሰላቱ ወሰላም ወደ ቂያም አልገቡም ነበረ። حتى ذهب ثلث الليل የሌሊቱ አንድ ሶስተኛ እስከሄደ ድረስ። ثم لم يقم بنا في الثالثة ምንድነው የሚለው من الشهر ነው። نعم حتى بقي سبع من الشهر حتى بقي እስከቀረ سبع من الشهر ከወሩ ሰባት ቀን فقام بنا حتى ذهب ثلث الليل የሌሊቱ አንድ ሶስተኛ እስከሄደ ድረስ ረሱሉ ዐለይሂ ሰላቱ ወሰላም በእኛ ቆሙ። እንግዲህ ከዒሻ ሰላት ያዙና የሌሊቱ አንድ ሶስተኛ የሚሄደው ሶስት ቦታ ሲከፍሉ ሌሊቱ ስንት ነው? አራት ሰዓት አይደለም? ከአራት ሰዓት በላይ እስከሚሆን ድረስ ረሱሉ ዐለይሂ ሰላቱ ወሰላም አሰገዱ ማለት ነው። ثم لم يقم بنا في السادسة ከዛ በስድስተኛው በእኛ አልቆሙም ይላል። ثم قام بنا في الخامسة ከዛ አምስተኛዋ ላይ ቆሙ። حتى ذهب شطر الليل የሌሊቱ ግማሽ እስከሄደ ድረስ أي نصفه የሌሊቱ ግማሽ እስከ ድረስ። فقلنا يا رسول الله አልናቸው የአላህ መልእክተኛ ሆይ ለው ነፈልተና በቅየተ ለይለቲና هذه እችን ሌሊታችንን ሌላው አሁን የቀረው ሌሊት አለ አይደል? እስከ ሰሃቦቹ የጀግንነታቸው ነብዩ ሰለላሁ ዐለይሂ ወሰለም ያሰገዷቸው እስከ 6 ሰዓት ነው። እስከ ሌሊቱ 6 ሰዓት ከየት አንስተው እሻ ከተሰገደበት አንስተው ንስፈ ሌሊት ከሚባለው አሰግደዋቸው። ምን አሉ ሰሃቦቹ? ለው ነፈልተና ቢጨምሩልን በቅየተ ለይለቲና هذه የዚህችን ሌሊት ቅሬቷንም እንደዚሁ በጨመሩልን ብለው ጠየቋቸው። فقال صلى الله عليه وسلم ነብዩ صلى الله عليه وسلم የዚህ ጊዜ ምን አሉ? إنه من قام مع الإمام حتى ينصرف እሱ እኮ ጉዳዩ አለ من قام مع الإمام ከኢማሙ ጋር የቆመ ሰው حتى ينصرف ኢማሙ ከሰላቱ ሙሉ ለሙሉ እስከሚጨርስ ድረስ كتب له قيام ليلة ሌሊቱን ሙሉ ቆሞ እንዳደረ ይቆጠርለታል ብለው ተናገሩ። الحديث ሐዲሱ ረጅም ነው። رواه أهل السنن አህሉ ሱነን አውርተውታል። بسند صحيح صحيح በሆነ ሰነድ። واختلف السلف الصالح في عدد الركعات في صلاة التراويح والوتر. የቀደምት صالح የሆኑ ቀደምቶች ሰሐቦችና ከነሱ በኋላ ያሉት ታቢዖች ከዛም ከነሱ ቀጥሎ ያሉት ታቢዑ ታቢዒን የታቢዖቹ ተከታዮች በጥቅሉ ሰለፍ ተብለው ይጠራሉ። እነዚህ የቀደምት ትውልዶች ሰለፎች ኺላፍ አላቸው። ሰላት ተራዊህ ቁጥሩ ስንት ነው በሚለው ረክዓው ቁጥር ላይ ወልዊትሪ መዐሃ ከሱም ጋር ስለሚሰገደው ዊትር ፈቂለ ተብሏል ያላለ ከነሱ ውስጥ 41 ረክዓ መሰገድ ያለበት 41 ረክዓ ነው ብሎ ያላለ። ወቂለ 39 39 ረክዓ ነው ብሎም ያላለ። ወቂለ 29 29 ነው ብሎ ያለም አለ። ወቂለ 23 23 ነው ብሎ ያላለ መካና መዲና ላይ የሚሰራው በዚህ ነው። ወቂለ 19 19 ነው ብሎ ያላል። ወቂለ 13 13 ነው የሚላል። ወቂለ 11 11 ነው የሚላል። ወቂለ ገይረ ዛሊክ ከዚህ ውጭም ተብሏል። ወቂለ ገይረ ዛሊክ ከዚህ ውጭም ያለ ቁጥርን ተነግሯል። ወአርጀሑ هذه الأقوال ከነዚህ ንግግሮች ውስጥ ከማስረጃ አንጻር የሚደፋውና አመዛኙ በላጩ أنها 11 أو 13 ركعة 11 ወይም ደግሞ 13 የሚለው ማስረጃ ይደፋል። ያው ዞሮ ዞሮ 23 ቢሰገድ ምንም ችግር እንደሌለ ሁላ ነገር ግን ከማስረጃ አንጻር ይሄ ነው ጠንከር የሚለው ይላሉ። لما في الصحيحين عن عائشة رضي الله تعالى عنها ቡኻሪና ሙስሊም ውስጥ ያለ ሐዲስ ስላለ ከእናታችን አይሻ አላህ መልካም ስራዋን ይብላትና أنها سئلت كيف كانت صلاة النبي صلى الله عليه وسلم في رمضان የነቢዩ صلى الله عليه وسلم صلاة እንዴት ነው ረመዳን ውስጥ ተብላ ተጠይቃ فقالت ما كان يزيد في رمضان ولا غيره على 11 ركعة ረመዳንም ይሁን ከረመዳን ውጪ በ11 ላይ አይጨምሩም ነበር የሚልን ተናግራለች። عن ابن عباس رضي الله عنهما كعبد الله بن عباس دمو قال እንዲህ ብለዋል كانت صلاة النبي صلى الله عليه وسلم 13 ركعة የነቢዩ صلى الله عليه وسلم صلاة 13 ረክዓ ነበር ብሏል። يعني من الليل ሊል የፈለገው ከሌሊት የሚሰግዱትን ነው። رواه البخاري። ስለዚህም ይሄ በሰሒሐይን ውስጥ የመጣ ሪዋያ ነው፣ ሰሂህ የሆነ ሐዲስ ነው እንደሚታየው። وفي الموطأ ሙወጣ የሚባለው ኪታብ ውስጥ የኢማሙ ማሊክ ኪታብ ነው። عن السائب بن يزيد كسائب بن يزيد قال أمر عمر بن الخطاب رضي الله عنه أبي بن كعب عمر بن الخطاب أبي بن كعب አዘዙት ይላል። ምንን وتميما الداري ሁለቱን ሰሓቦች ኡበይ ብን ከዕብን ወተሚመን الداري ኡበይ ብን ከዕብና ተሚም አዳሪን አዘዟቸው أن يقوما للناس ب11 ركعة ሰዎችን በ11 ረክዓ እንዲያሰግዱ የሚላል። ኸር ወካነ السلف الصالح ጥሩ የሆኑ ሳሊሖች እነዛ ቀደሞቹ ሰሓቦቹ የነሱም እንደዚሁ ተከታዮች يطيلونها جدا ተራዊሕን በጣም አድርገው ያረዝሙ ነበር።
ففي حديث السائب بن يزيد የሳኢብ بن يزيد حديث ላይ رضي الله عنه قال كان القارئ يقرأ بالمئين ቃሪኡ ይቀራ ነበረ በመቶዎች ይላል። يعني بمئات الآيات በመቶዎች አያዎች ይቀራ ነበር። حتى كنا نعتمد على العصي من طول القيام ከቅያሙ የተነሳ በጣም ከመርዘሙ የተነሳ በበትር እስከምንደገፍ ድረስ እንደርስ ነበር ይላል። በጣም ከመርዘሙ የተነሳ ሰዎች በዱላቸው እስከሚደገፉ ድረስ ተራዊሑ ይረዝሙ ነበር የድሮ ማለት ነው። وهذا خلاف ما كان عليه كثير من الناس اليوم ይላሉ። ይሄ እንደዚህ ያለው ማርዘም وهذا ይህ خلاف ما كان عليه كثير من الناس اليوم ዛሬ ሰዎች ካሉበት አብዛኛው ሰው كثير من الناس ብዙ ሰው ካለበት ተቃራኒ ነው። حيث يصلون التراويح ተራዊሕን እየሰገዱ ነው ያሉት ብዙ ሰዎች بسرعة عظيمة በከፍተኛ ፍጥነት لا يأتون فيها بواجب الهدوء والطمأنينة التي هي ركن من أركان الصلاة لا يأتون فيها የማይመጡበት በሆነ መልኩ بواجب الهدوء ግዴታ የሆነውን መረጋጋትና والطمأنينة التي ጡማእኒናን መረጋጋትን التي ያቺ هي ركن من أركان الصلاة ከሰላት አርካኖች ውስጥ አንዷ የሆነችውን ጡማእኒና እንኳ በሌለ መልኩ ነው ማለት ነው። ሰላት ተራዊህ ኢማሙ እንዴት አድርጎ ቁርአኑን እንደሚቀራው በማይታወቅ ሁኔታ በጣም በከፍተኛ ፍጥነት ቁርአኑን ልክ እንደውም ካሴት የምንለው ነገር የሆነ አጠማጠሙ ላይ ከኢማሙ አንፃር ይዘገያል ማለት ነው። አንዳንድ ቦታ እንደሚታየው በጣም በከፍተኛው ፍጥነት ቁርአኑን እየበላው ይሄዳል። ይብሎ ማለት እየዘለለ በጣም በፍጥነት በዚህ አይነት ቁርአኑን እየዘለለ ከሄደ በኋላ አላሁ አክበር ይላል። ሰው አላሁ አክበር ሳይል ሰሚዐ አላሁ ሊመን ሐሚደ ልክ እንደዚህ የሆነ ስፖርት በሆነ መልኩ ማለት ነው። ቀና ሳይሉ ሰዎች እሱ ወርዷል፣ ሰዎች ሊወርዱ ሲከተሉት እሱ ቆሟል የመሳሰለ ነገር ማለት ነው። ለዛ ነው ሼክ ምን ይላሉ? ይኸው وهذا خلاف ما كان عليه كثير من الناس اليوم ዛሬ ሰዎች ካሉበት ብዙ ሰዎች ካሉበት ተቃራኒ حيث يصلون التراويح ተራዊሕን በመስገድ ላይ ነው ያው ያሉት ማለት ነው። بسرعة عظيمة በከፍተኛ ፍጥነት لا يأتون فيها بواجب الهدوء ግዴታ የሆነውን መረጋጋት እንኳን የማያመጡበት والطمأنينة التي هي ركن من أركان الصلاة ከሰላቱ አርካኖች ውስጥ ወይም ማዕዘናት ውስጥ አንዷ የሆነችውን ጡማእኒና እንኳ የማይጠብቁበት ሁኔታ ነው ያለው። لا تصح الصلاة بدونها ሰላት በሷ እንጂ የማትስተካከልበት የሆነውን ጡማእኒና فيخلون بهذا الركن ይህንን ሩክን ክፍተት ይፈጥሩበታል በጣም በመፍጠን ማለት ነው። ويتعبون من خلفهم من الضعفاء በጣም ከመፍጠናቸው የተነሳ يتعبون ያደክማሉ من خلفهم ከጀርባቸው የቆመውን من الضعفاء ከደካሞችና والمرضى ህመም ካለባቸው ሰዎች وكبار السن ማለት ትላልቅ እድሜ ያላቸው ሰዎች فيجنون على أنفسهم ራሳቸውም ላይ ወንጀልን ይፈጽማሉ ويجنون على غيرهم ሌላውም ላይ እንደዚህ ወንጀልን ይፈጽማሉ ይላሉ። አሁን እዚህ ጋር ምንድነው በድሮ ጊዜ ነቢያችን عليه الصلاة والسلام ከሙዓዝ ላይ ኢንካር ያደረጉት ምንድነው? ኢንካር ያደረጉበት ወይም ያወገዙበት ማለት ነው። በጣም አድርጎ ከነቢያችን عليه الصلاة والسلام ጋር ይሰግድ ይመጣና ሰፈር ላይ ያለው ሌላ መስጊድ ነበረ። በነቢያችን عليه الصلاة والسلام ጊዜ በነገራችን ላይ በመዲና ውስጥ 9 መስጊዶች ነበሩ። እነዛ 9 መስጊዶች ለጁምዓ ነብዩ ጋር ነው የሚመጡት። ለጁምዓ ነብዩ ጋር ይመጣሉ። ሌላ ሰላት ደግሞ ሌላ ፈርድ ሰላት ይሰገድባቸዋል። ታዲያ ይሄ ሙዓዝ የአንዱ መስጊድ ኢማም ነበር። ነብዩ ጋር ይሰግድ ይሄድና ያሰግዳቸዋል። በኋላ ይህ ብሎ ማለት እሱ ቅራአት ምናምን ነብዩ ጋር ማድመጥ ስለሚፈልግ መግሪብ ኢሻ መካከል እንደዚህ ከነብዩ ጋር ኢሻ ይሰግድና እሱ ወደ ሰፈር ሄዶ ደግሞ እሱ ያለበት ሰፈር ኢሻ ያሰግዳቸው ነበር። ሁለተኛ መድገሙ ለሱ ምንም ችግር የለውም። መጀመሪያ የሰገደው ፈርድ ነው። ሁለተኛ ደግሞ የሰገደው ሱና ይሆንለታል። ለነሱ ዋጅብ ነው። ሱና በዋጅብ መከተል ችግር የለውም። ከዚህ ነው የምናገኘው። ይሄ በሶሒህ ሐዲስ የተዘገበ ስለሆነ ማለት ነው። አልሙሂም ታዲያ አንድ ቀን ምን ተከሰተ? ሙዓዝ ረዲየላሁ ዐንሁ በረጅም ሱራ ቀራ፣ ተራዊህ ላይ አይደለም።
በረዥም ሱራ ሲቀራ አንድ ሰው የሆነ ሐጃ ነበረበት፣ ቢጠብቀው ሊወርድ አይደለም ርኩ። ከዛ ብቻውን ተነጠለና ሰላቱን ሰግዶ ሄደ። ለሙዓዝ ሲነግሩት ሙዓዝ ምን አለ? هذا منافق لماذا يترك الصلاة معنا؟ ሰላት ለምንድን ነው ከኛ ጋር የሚተው? ይሄማ ሙናፊቅ ነው አለ። የንፍቅና ስራ ነው የሰራው እንደማለት። የዚህን ጊዜ ረሱሉ ዓለይሂ ሰላቱ ወሰላም ወሬው ደረሳቸው። ወሬው ሲደርሳቸው ረሱሉ ዓለይሂ ሰላቱ ወሰላም ሙዓዝን አፈታኑን አንተ ያ ሙዓዝ፣ አፈታኑን አንተ ያ ሙዓዝ፣ ሰውን ትፈትናለህ እንዴ? ኢዛ አመምተ الناس فاقتدي بأضعافهم فاقرأ يسبح اسم ربك الأعلى والليل إذا يغشى والشمس وضحاها እንደዚህ ያሉ አጫጭር ሱራዎችን ቅራ ሰው ኢማም ስትሆን سبح اسم ربك الأعلى መሰለ እና والليل إذا يغشى እና والشمس እነዚህን ቀርተህ ነው እንጂ ኢማም መሆን ያለበት ረዣዥም እንዴት ትቀራለህ ኢሻ ላይ በማለት ረሱሉ ዓለይሂ ሰላቱ ወሰላም አወገዙበት። እንግዲህ ነገር ተገልብጦ ምን መጣ ማለት ነው? ረሱሉ ሰለላሁ ዐለይሂ ወሰለም ሲያወግዙ የነበሩት የሰው የኢማሞችን ማርዘም ነበር ድሮ። አሁን ደግሞ ኢማሞቹ ሰው እያሰቃዩ ያሉት ወይም ደግሞ እያስቸገሩ ያሉት በማርዘም ሳይሆን በምንድን ነው? በማፍጠን ሆነዋል ነው ነገር ተገልብጦ በማፍጠን ሐታ እንደውም ደካማ የሆኑ ሰዎችና ህመም ያለባቸው ሰዎች መከተል እስከማይችሏቸው ድረስ በጣም ያፈጥናሉ እያሉ ነው ኪታቡ ላይ ይኸውላችሁ። فيخلون بهذا الركن ويتعبون من خلفهم من الضعفاء ከኋላ ያሉ ደካሞችን ያደክማሉ። والمرضى ህመም ያለባቸውን وكبار السن እድሜያቸው ሄድ ያሉ ሰዎችን فيجنون على أنفسهم እነዚህ አሰጋጅ የሚሆኑ ሰዎች ራሳቸውም ላይ ችግር እየፈጠሩ ወንጀል እያደረጉ ማለት ነው። ويجنون على غيرهم ሌላውም ሰው ላይ እንደዚሁ ምን እያደረጉ ነው የሚለው ጥፋትን እየሰሩ ነው። وقد ذكر العلماء رحمهم الله አላህ ይዘንላቸውና ዑለማዎቹ ዘክረዋል። إنه يكره للإمام أن يسرع ለኢማም እንደሚጠላ أن يسرع ማፍጠን سرعة ፍጥነትን تمنع المأمومين መእሙሞችን ወይም ከኋላ ያሉ ሰዎችን የሚከለክል የሆነ فعل ما يسن ዋጅቡን አይደለም ሱና የሚሆንን ነገር የሚተገብሩበት ሁኔታ የማያገኙበትን አይነት ፍጥነት መፍጠን ይሄ የተከለከለ ወይም የተጠላ መሆኑን ዑለማዎቹ ጠቅሰዋል። እንግዲህ ይኸውላችሁ ሱና የሆነውን የሚሰሩበት ሁኔታ ነው እንደውም የበለጠ ማመቻቸት ያለበት ማለት ነው። አንድ ሰው እንኳን አይደለም ዋጅቡን ጡማኒና ዋጅብ ነው። ዋጅብ የሆነውን ጡማኒና እንኳን ሊያስተዋቸው ቀርቶ ሱና የሆነውን ነገር ጨምር የሚያደርጉበት ያክል ትንሽ ክፍተት እርጋታ ሊሰጥ ይገባ ነበር። ፈከይፈ ቢሱርዓቲን አሉ ሸህ፣ እንዴት ነው ታዲያ የሚሆነው ፍጥነት ተምነዑሁም ፊዕለ ማ የጅብ ግዴታ የሚሆነውን ነገር የሚከለክል አይነት ፍጥነት ደግሞ እንዴት ነው የሚሆነው? ይሄ ደግሞ ሐራም ነው። ነስአሉላህ ሰላም። ወላ የንበጊ ሊረጁል ለአንድ ሰው አይገባም አን የተኸለፈ ዐን ሰላት ተራዊህ። ይሄ ሌላ ጉዳይ ነው። ከሰላት ተራዊህ ወደ ኋላ ማለት አይገባም። ለምን? ሊያናለ ሰዋበሃ ሰዋቧን ሊያገኝ ዘንዳ። ለምንድን ነው ወደ ኋላ አይገባም ብለን የምንለው? ሰዋቧን እንዲያገኝ ወአጅረሃ ምንዳዋን ከአላህ Subhanahu Wa Ta'ala ዘንድ እንዲያገኝ ለማለት ነው። ወላ የንሰሪፍ ደግሞ መውጣትም የለበትም ሐታ የንተሂ አልኢማሙ ሚንሃ ኢማሙ ያሰገደውን ረክዓ ያሰግድ፣ ኢማሙ ሳያበቃ መውጣት የለበትም። ኢማሙ በ49ም ያሰግድ፣ በ39ም ያሰግድ፣ በ29ም ያሰግድ፣ በ23ም ያሰግድ፣ በ11 ኢማሙ ሳይጨርስ ትቶት መሄድ ይሄም አይገባም ማለት አይገባም፣ ሐራም ነው ሳይሆን አይገባም። ወላ የንሰሪፍ መውጣት የለበትም ሐታ የንተሂ አልኢማሙ ሚንሃ ኢማሙ እስከሚጨርስ ድረስ መውጣት የለበትም። ወሚን አልዊትሪ ከዊትርም እንደዚሁ ሊየሕሱለ ለሁ አጅሩ ቂያም الليل ኩለህ አጅሩ ቂያም الليል كله ምን መልካም ነበር። ወላ የንሰሪፍ መውጣት የለበትም ሐታ የንተሂ አልኢማሙ ሚንሃ ኢማሙ እስከሚጨርስ ድረስ። ወሚን አልዊትሪ ዊትሩንም እንደዚሁ ከዊትሩም እንደዚሁ ትቶ መውጣት የለበትም። ለምን? ሊየሕሱለ ለሁ አጅሩ ቂያም الليل ኩለህ የሌሊቱ ሙሉ አጅር እንዲገኝለት ትቶ መውጣት የለበትም። ወየጁዙ ሊኒሳኢ ለሴቶች ይበቃል ሁዱሩ ተራዊሕ ተራዊሕን መገኘት ፊል መሳጅድ በመስጂዶች በምን መስፈርት ይኸው ኢዛ አሚነት الفتنة ኢዛ ኡሚነት الفتنة ፊትና ከታመነች ሚንሁና ከነሱ ወቢሂና በነሱ ሚንሁና እነሱ ሰውን አይፈትኑም ማለት ከታመነ ያው ለብሰው የሚወጡት ምን ብለው የሚወጡት ሰው አይፈትንም ችግር የለውም ተብሎ ከታመነ ይቻላል። ቢሂና ማነው ቢሂና የሚለው በእነሱ መፈተን ማለት ነው። ሚንሁና የሚለው ደግሞ እነሱ ላይ ፊትና አይደርስም ተብሎ የሚታሰብ ከሆነ እነሱ ላይ ፊትና የሚደርስ ከሆነ በመካከል ብቻዋን ነው የምትመጣው አንድ ሴት በመካከል ብዙ ነገሮች አሉ ተብሎ የሚጠረጠርበት ስፍራ ነው። እንደዚህ መሆን የለበትም፣ መምጣት የለበትም። እሷ ላይ ፊትና የሚፈራ ከሆነ ወይም ደግሞ በእሷ ስንል ደግሞ እሷ በምታመጣው ቢሰበቢ ሂና እንደማለት ነው። ባኡ ቢሰበቢሂን በእነሱ ሰበብ ፊትና የሚመጣ ከሆነ መታቀብ ነው ያለባቸው ማለት ነው። ሊቀውል ነብዩ ሰለላሁ ዐለይሂ ወሰለም ነብዩ ሰለላሁ ዐለይሂ ወሰለም ስላሉ መከልከል አይገባም ይሄ ነገር ከሌለ ነብዩ ሰለላሁ ዐለይሂ ወሰለም ስላሉ ምን ላ ተምነዑ ኢማ አላህ መሳጅድ አላህ የአላህን ሴት ባሮች ከመስጂድ አትከልክሏቸው ብለዋል። ኢማ አላህ ያሏቸው እንግዲህ ሴቶቹ እንዳለ ሙስሊም የሆኑ ሴቶች የአላህ ባሮች ናቸው። እነዚህን የአላህን ባሮች መስጂድ አትከልክሏቸው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። እነሱ ላይ ፊትና አይደርስም ተብሎ ከተባለ ነው ታዲያ አትከልክሏቸው የሚለው እነሱ ላይ ፊትና አይደርስም ተብሎ የሚታመን ከሆነ ወይም ደግሞ እነሱ ሰውን ፊትና ላይ አይጥሉም ማለት ከታመነ። ለዚህ ነው አይሻ ረዲየላሁ ተዓላ ዐንሃ አሁን እኛ ያየነውን አለባበስ ከሴቶቹ ነብዩ ሰለላሁ ዐለይሂ ወሰለም ቢያዩት ኖሮ ለመነዐ النساء كما منعت بنو إسرائيل نساءها በኑ እስራኤል ሴቶቻቸውን እንዳስተውት ከተለያየ ቦታ ነብዩ ሰለላሁ ዐለይሂ ወሰለም እንደዚሁ ያስተው ነበር ሴቶቻቸው መስጂድ ሴት በቃ እንዳትመጣ ብለው ነብዩ ሰለላሁ ዐለይሂ ወሰለም ይናገሩ ነበር እስከምትል ድረስ ደርሳለች። አይሻ በዛ ዘመን እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም ከሞቱ ከትንሽ ጊዜ በኋላ ይሄንን ካለች ዛሬ ደግሞ የሚባለው ምንድነው ነው? ዛሬ ያው ሽቶ እያደረጉ እንደውም አንዳንዶቹ ከጅህልና የተነሳ እዛ ተቀብቶ ያልመጣውን ሴት ሁላ መስጂድ ውስጥ ለመቀባት እንኳን የሚጥሩ ናቸው ማለት ነው። ከጅህልናቸው የተነሳ ኸይር መስራታቸው ነው በእነሱ ቤት እነዚህ ተቀብተው ያልመጡትን ሴቶች መስጂድ ውስጥ ልክ ወንዶች ጋር ሽቶ ይቀበላሉ። ልክ እንደዚህ አንዳንዶቹ ሴቶችን እንኳን መስጂድ ውስጥ ለመቀባት የሚጥሩም አሉ ማለት ነው። በጣም ከጅህልና የተነሳ ነዑዙ ቢላህ። ኸይር ቀጥለው ምን አሉ? ወሊአነ هذا من عمل السلف الصالح ይሄ ከመልካም ቀደምቶች ከሰሐቦቹ ከታቢዖቹ ከታቢዒን ከነዚህ ስራ ነው። ወላኪን ነገር ግን ተራዊህ መስገዱ ማለት ነው። ላኪን ነገር ግን የጅቡ አን ተእቲየ ልትመጣ ይገባል متسترة متحجبة غير متبرجة ولا متطيبة ولا رافعة صوتا ولا مبدية زينة። يجب أن تأتي متسترة ستر ብላ ነው ልትመጣ የሚገባው አለ። متحجبة ሒጃብ ለብሳ ነው ልትመጣ የሚገባው። غير متبرجة የተገላለጠች ሳትሆን፣ ولا متطيبة ሽቶን የተሻተተች ሳትሆን፣ ولا رافعة صوتا ድምጿንም ደግሞ እያስካካች ከፍ አድርጋ ምናምን ሳይሆን፣ ولا مبدية زينة ጌጧንም ደግሞ የምታብለጨልጭና የምታወጣ ሳይሆን። እንግዲህ እነዚህ ነገሮች በሌሉበት ሁኔታ ነው መምጣት ያለባት ስርዓት ይዛ ማለት ነው። لقوله تعالى አላህ Subhanahu Wa Ta'ala ስላለ ولا يبدين زينتهن ጌጦቻቸውንም አያሳዩ إلا ما ظهر منها ከዛ ግልጽ የወጣውን ሲቀር። ላኪን አሁን እንግዲህ ይሄ إلا ما ظهر منها የሚለው ምን ብለው ፈስረውታል? ይኸው ላኪን ነገር ግን ما ظهر منها ከላይ በኩል ለምሳሌ ሂጃቡን ይለብሱታል። ከላይ በኩል የሂጃቡ ጀርባ ማለት ነው። ما ظهر منها فلا يمكن إخفاؤه لكن ما ظهر منها ከዛ በላይ ያለውን ማለት ነው። የበላይ ያለውን ልብስ ዛሂር የሚባለው እኮ የአንድ ነገር የላይኛው ክፍል ከላይ ያለውን فلا يمكن إخفاؤه መሰወር አይቻልም። وهي الجلباب ይላል። ይሆን ሰፊ ልብስ ጅልባብ ይባላል። ሰፊ ልብስ ነው ጅልባብ የሚባለው። አላህ Subhanahu Wa Ta'ala قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ከሰፊ ልብሶቻቸው ላይ በላያቸው ላይ ይልቀቁ ይላል። አሁን የመጣውም ይሄ ጅልባብ ተብሎ የተሰፋው እሱም ከጅልባብ አይነቶች ውስጥ አንዱ ጅልባብ ነው። ጅልባብ በሱ ብቻ አይገደብም ዞሮ ኸይር ላኪን ማ ظهر منها ነገር ግን ከሷ ዛሂር የሆነውን ከላይ የሚታየውን ፈላ ዩምኪን ኢኽፋኡሁ መሰወሩ አይሆንም፣ አይመችም። ምን ታረገዋለች? ሁለት ልብስ ብታረግ እኮ ሁለተኛው ከላይ አይደል እንደሚሆነው። ወሂየ الجልባብ ወልዓባአ ወይም ደግሞ አባአ ነው ወነህውሁማ የመሳሰለው ነው። ይሄኛው ችግር የለውም ማለት ነው። ከላይ የተንጸባረቀው ችግር የለውም እያለ ነው አላህ። ولأن النبي صلى الله عليه وسلم ነብዩ صلى الله عليه وسلم ናቸውና لما أمر النساء بالخروج إلى الصلاة يوم العيد የዒድ ቀን ረሱሉ عليه الصلاة والسلام ወደ ሰላት ውጡ ብለው ሴቶቹን በሚያዙበት ጊዜ قالت أم عطية رضي الله عنها ኡሙ ዐጢያ ብላለች አላህ መልካም ስራ ላትና يا رسول الله የአላህ መልእክተኛ إحدانا لا يكون لها جلباب አንዳችን ለሷ ጅልባብ አይኖራትም፣ ሰፊ ልብስ አይኖራትም ብላ ጠየቀች። እንዴት ነው የምታደርገው እቺ? ሁሉም የዒድ ቦታ ይውጡ ብለው ነብዩ ሰለላሁ ዐለይሂ ወሰለም ያዘዙበት ጊዜ ነው። قال ነብዩ ሰለላሁ ዐለይሂ ወሰለም አሉ ሊቱልቢስሃ ታልብሳት أختها እህቷ من جلبابها ከራሷ ጅልባብ ታልብሳት። ከራሷ ጅልባብ ማለት የተቀመጠ ትርፍ ጅልባብ ካላት ትርፍ ልብስ ካላት ያንን ጅልባቡን ትስጣትና ትውጣ እንጂ መቅረት የለባትም ብለዋል። ስለዚህ አሁን የዒዱም ጊዜ ይህንን ካል አሁንም መስጂድም ሲሆን የሚመጣው እንዴት ነው ማለት ነው? ሰፊ ልብስ ተለብሶ ነው ማለት ነው እንጂ ጉርድና የሆነ ብጣቂ የሆነ ነገር ተደርጎ መስጂድ አይመጣም፣ ሐራም ነው፣ የተከለከለ ነው። ወሱነቱ ሊኒሳ ለሴቶች ሱናው ጉርድ ስለ የተጎረደ ማለት ነው፣ የታወቀ ነው አይደል? አን የተአኸርና አን الرجال ለሴቶቹ ሱናው ምንድነው? ከወንዶቹ ራቅ ማለት ነው። አን የተአኸርና ማለት ወደ ኋላ መሆን ማለት ነው። ወየብዑድና ሊርቁም ይገባል عنهم ከወንዶቹ ወየብዳእነ ቢሰፍ المؤخر ከኋለኛው ሰፍ ጀምረው ነው እነሱ ወደፊት መምጣት ያለባቸው። መጀመሪያ የመጣችው ሴት ወዴት ነው መሆን ያለበት? ወደ መጨረሻ። ከዛ በኋላ ያረፈዱት ወደፊት ይምጡ ከፈለጉ። ለምን ጥሩ ሰፍ የትኛው ነው? ከኋላ ያለው ነው በሴቶች ማለት ነው። ወየብዳእነ ቢሰፍ المؤخر بالمؤخر መጨረሻ የሆነው ከዛም መጨረሻ የሆነው መጨረሻ ከሆነው ይጀምራሉ። ከዛ በኋላ ያ ሲሞላ ወደ ፊት ለፊት ያለው ሰፍ ይቀጥላል በእነሱ። ከዛ እንደዚህ እያለ ነው የሴቶቹ ወደ ወንዶች መምጣት ያለበት ማለት ነው። እሺ ወማዛ ይقول عكس الرجال ከወንዶች ተቃራኒ። ወንዶችስ የመጀመሪያው ሰፍ ይሞላል። የመጀመሪያው ሰፍ ከሞላ በኋላ ሁለተኛው ሰፍ ይሞላል። እንደዚህ ነው መሆን ያለበት ማለት ነው። በዚህ አጋጣሚ እንግዲህ አንዳንዱ ሰው ቀደም ብሎ መስጂድ ይመጣና ምንድን ነው የሚያደርገው? ውጪ እዛ ይቀመጣል፣ ወይ ደግሞ ጥግ ይቀመጣል፣ ወይ ደግሞ ውጪ። ከዛ በኋላ ኢቃም ተብሎ አላሁ አክበር ሲባል ነው ወደ መስጂድ መንጋጋቱን የሚጀምረው ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ላ የዛሉ አናሱ የተአኸሩን ሰዎች ወደ ኋላ ከማለት አይወገዱም ሐታ ዩአኺረሁም አላሁ ዐዘ ወጀል አላህ የኋላ እስከሚያደርጋቸው ድረስ መጨረሻቸው ይላል። ይሄ ጥሩ ባህሪ አይደለም ማለት ነው። ወደ ኋላ ኋላ ማለት ጥሩ አይደለም ማለት አንድ ሰው ከመጣ ወደ መስጂድ መምጣት ያለበት ወደፊት ነው። ሐታ ደረስ ላይ ማለት ነው። እዛ ኋላ ከሚሆን ወደ ጠጋ ቢል የተሻለ ነው። ነቢያችን ዓለይሂ ሰላቱ ወሰላም በእሳቸው እያስተማሩ ባሉበት ሶስት ሰዎች መጡ። አንደኛው ጠጋ ብሎ ተቀመጠ፣ ሌላኛው ደግሞ አፈር ብሏል፣ ያው ርቀት ላይ ተቀመጠ። ሌላኛው ደግሞ ዞር ዞር ብሎ አይቶ ትቶት ወጣ። ነብዩ ሰለላሁ ዐለይሂ ወሰለም የእነዚህን ሶስት ሰዎች ነገር ልንገራችሁ ብለው ምን አሉ? ይሄኛው ተጠጋ፣ ፈአዋ ፈአዋሁ አላህ አሉ። ተጠጋ አላህ አስጠጋው አሉ። አመ ثاني ፈስተሕያ ፈስተሕያ አላሁ ሚንሁ ሁለተኛው እሱ አፈረ፣ አላህ ከእሱ አፈረ። ሶስተኛው ደግሞ ፈአዕረደ ፈአዕረደ አላሁ ዐንሁ ጀርባ ሰጠ፣ አላህ Subhanahu Wa Ta'ala ከሱ ጀርባ ሰጠ። ከኸይር ነገር አይራቅም ማለት ነው። ከኸይር መራቅ የሸይጣን ባህሪ ነው፣ አላህ ይጠብቀን። እናም የመጥፎ ሰው ባህሪ ነው እንጂ የጥሩ ሰው ባህሪ አይደለም። የጥሩ ሰው ባህሪ ምንድነው? ሁሌ ኸይር ነገር ላይ ወደዛ መቻኮል፣ መጠጋት እንደዚህ ነውና ያንን ነው ልማድ አድርገን ልንይዝ የሚገባው ማለት ነው። በእርግጥ አንዳንዴ ልማድ ነው ሰዎች ላይ የሚጫወተው ማለት ነው። ልማድ የሆነና አንድ ነገር ከዛ በኋላ ያንን ነገር ለማድረግና ሰብሮ ለመውጣት ይከብዳል።
ይሄ ታዲያ ተገቢ አይሆንም። ልማድ የተባለው ነገር ከሸሪዓ ሲጋጭ ልማድ እኛ ልምድ አድርገን የያዝነውን ነገር ለመተው ጥረት ማድረግ መፍጨርጨር ያስፈልጋል እንጂ ልማዴ ነው፣ እኔ ባህሪዬ ነው፣ ጸባይ ነው አይባልም። ይሄ ስህተት ነው። ይሄ በየጊዜው ማለት ነው። ሐታ መስጂድ ውስጥ እየጮሁ የሚቀሩ ሰዎች ምንድን ነው ይላሉ? ለምዶብኝ ነው ይላል። ለምን መልካሙ አይለምድበትም? ለምን መልካሙ አይለምድበትም? ይሄ ክፉ ነገር እንደለመደበት መልካሙም እኮ ሊለምድበት ይገባል፣ ሊለማመደው ይገባል። እስከ መቼ ነው ልማዴ ነው እየተባለ የሚተወው? እስከ መቼ ድረስ ልማድ እያለ አንድ ሰው በመጥፎ ነገር ላይ ይቆያል? እስከ ሞቱ ድረስ፣ አላህ ፊት እስከሚቀርብ ድረስ፣ እስከሚዋረድ ድረስ። ሱብሃንአላህ መሆን የለበትም። ኸይር ታዲያ ይኸው ምን አሉ? ዐክሰ ሪጃሊ ከወንዶች በተቃራኒ ወንዶች ከፊት ነው እየሞሉ መሄድ ያለባቸው። ሊቀውል ነቢይ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም ስላሉ ኸይሩ ሱፉፍ ሪጃሊ አወሉሃ የወንዶች ሶፍ መልካሙ የመጀመሪያው ሶፍ ነው። ወሸሩሃ መጥፎው ደግሞ አኺሩሃ የመጨረሻው ሶፍ ነው። ወኸይሩ ሱፉፍ ኒሳ የሴቶች ሶፍ መልካሙ አኺሩሃ ወደ መጨረሻ ያለው ነው። ወሸሩሃ አወሉሃ ወሸሩሃ መጥፎ ደግሞ አወሉሃ የመጀመሪያው አካባቢ ያለው ነው የሴቶቹ ብለው። ስለዚህም የሚመረጠው ሴቶች ሲሆን ወደ ኋላ ኋላ ማለታቸው ነው። ለዚህ ነው እንግዲህ የእኽትላጥን ሸርነት የምናየው። ወንድና ሴት በአንድ ቦታ ላይ ድብልቅልቅ ብለው መቀመጣቸው ሸር አለው፣ ክፉ ነው ማለት ነው። ለመጥፎ ነገር ይዳርጋል። ስለዚህ ነው ሐታ ሶላት ላይ ሶላት አንድ ሰው ወደ አላህ Subhanahu Wa Ta'ala ፊቱ የሚዞርበት ነው፣ አላህን የሚፈራበት ዒባዳ ነው እንጂ የሆነ የቀልድም ቦታ አይደለም፣ የጨዋታም ቦታ አይደለም። ከመሆኑም ጋር ሶላት ላይ እንኳን እንደዚህ ይራራቁ ብለው ነብዩ ሰለላሁ ዐለይሂ ወሰለም እንደውም የተቀራረቡትን ሰፎች ይሄ የወንዱ ሰፍ እየሄደ ወደዛ በተጠጋ ቁጥር የመጨረሻው ሰፍ የወንዶቹ የመጨረሻው ሰፍ ከመጀመሪያው የሴቶች ሰፍ ጋር የመቀራረብ ሁኔታ አለ። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ምን ያደረጉት? ይሄ መቀራረቡ ከሴቶች ጋር ያለው መቀራረብ መልካም አይደለም ብለው እንትን ያሉ ነው። ሐታ አንድ ሼኽ አውቃለሁ እኔ ወላሁ አለም ኢትዮጵያ ውስጥ ካሉ እንደው አልተመረመረም እንጂ ኢትዮጵያ ውስጥ ካሉ መሻይኾች ወይ አንደኛ ወይ እንደዚህ ደረጃ ልናስቀምጠው እንጂ በጣም ሙተሰትር በዒልሙ ሙተበሕር የሆነ ሰው ነው። ዛሂድ ነው። የተወሰኑ ደረሶችን ብቻ ነው እንደዚህ የሚያስቀራው። አሳሳ ውስጥ ነው የሚገኘው። በጣም ሙተሰትር ሰው ነው። ሱብሃንአላህ። ያንን ሰው እኔ የማውቀው በሴቶቹ ረድፍ በኩል አይሰግድም። በጣም ከወራው የተነሳ ማለት ነው፣ ከመጠንቀቁ የተነሳ በሴቶቹ ረድፍ በኩል አይሰግድም። ሴቶች በሌሉበት ረድፍ ነው የሚሰግድ። ርቀት አለው። የሴቶቹ መስጊድ ሌላ ቦታ ነው። በረድፋቸው በኩል አይሰግድም። በጣም ይሄን ሐዲስ ከመጠንቀቅ የተነሳ ማለት እንደዚህ ሁኑ ለማለት ሳይሆን እንደዚህም አለ ማለትን ስናውቅ እኛ የምንሰራው ደግሞ መሀል ገብተን የምንጨባበጥ ሰዎች አለን፣ የምንሳሳም ሰዎች አለን፣ የምንደባበጥ ሰዎች አለን። የመሳሰለ በጣም እንደዚህ ያለው ነገር ምን ያክል አሳፋሪና ቀሳፊ መሆኑን ከዚህ እንወስደዋለን ማለት ነው። خير صفوف الرجال أولها የወንዶች ሶፍ መልካሙ የመጀመሪያው ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። መጥፎው ደግሞ የመጨረሻው ነው። የሴቶቹ ሰፍ መልካሙ ወደ ኋላ ያለው ነው፣ መጥፎ ደግሞ ወደ መጀመሪያ ያለው ነው፣ ከወንዶች ጋር ስለሚቀራረብ እያሉ ነው። ረዋሁ ሙስሊም። በነቢያችን ዓለይሂ ሰላቱ ወሰላም ጊዜ ሰላት ሲያልቅ መጀመሪያ ተነስተው ብን ብለው የሚወጡት ሴቶቹ ነበሩ። ወንዶቹ እስከ ነብዩ ሰለላሁ ዐለይሂ ወሰለም ጋር ይቆያሉ። ተስቢህ አድርገው ምናምን ቀስ ብለው ነው የሚነሱት የነበረው። ያም ምንድነው? ሴቶቹ ቀድመው መስጂዱን ይለቃሉ። መስጂዱን ግቢውንም መስጂዱንም ይለቃሉ ማለት ነው። በነቢያችን ዓለይሂ ሰላቱ ወሰላም ጊዜ ቶሎ ሴቶቹ ይወጡላቸዋል። ከዛ በኋላ ወንዶቹ ሲወጡ ሴት የሚባል በአቅራቢያው የማያገኙ ማለት ነው። እና ይሄ ነው መሆን ያለበት ከሴቶች ጋር እንደዚህ። አሁን ለምሳሌ እዚህ ጋር መጨነቅነቅ የሚፈጠር ከሆነ አንድ ሰው ወጥቶ ከሴቶቹ መሀል መግባት የለበትም። ሌላ አማራጭ መንገድ አለ አይደለም? በዛች ጋር ሄዶ በሰላሙ በዛ መሄድ መሀል ከመግባት ማለት ነው። ሴቶቹ መሀል ደግሞ ይባሰበታል። ፊት ለፊት ደግሞ ላስጠና የሚላል ለብቻውን ማለት ነው። ለብቻው ሴቶችን ሰብስቦ ላስጠና የሚላል። ተውት፣ ይሄኛው ዱንያ ነው። ቁርአን ላስቀራ የሚላል ሴቶቹን ለብቻቸው ሰብስቦ ማለት ነው። አንዳንዴ ደግሞ አጅሬ ምን ያደርጋል? ብቻዋን ደግሞ ላስቀራት ይላል። ለብቻቸው ሲሆንም ጥሩ ፊት ለፊት ለፊትም ጥሩ አይደለም እያልኩ ነው። ይሄም ራሱ አንድ አደጋ ነው። አላህ Subhanahu Wa Ta'ala ወኢዛ ሰአልቱሙሁነ መታዓን ፈስአሉሁነ ሚን ወራኢ ሒጃብ፣ የሆነን ነገር እንኳን ስትጠይቁ ከሂጃብ በስተጀርባ ጠይቁ እያለ ነው። ይህ ፊት ለፊት ለፊቱ አስቀራለሁ ብሎ ማለትም ራሱ አንድ ችግር ሆኖ ሳለ ምን ያደርጋል ደግሞ መልሶ አንዳንዱ ጀግና አስቀራለሁ ብሎ ተነጥሎ ከአንዳንድ ሴት ጋር ብቻውን ይነጠላል። ይሄ ደግሞ ጭራሽ ዛደ ጢኑ ቢለተን ይላል። ጭቃው ጭራሽ ምን ጨመረ? ውሃ ዘነበለትና በደንብ ሲበጠበጥ ማለት ነው። ይሄ ጭራሽ ሌላ አደጋ ነው። ይሄ ደግሞ ጭራሽ የባሰ። ለምን ሁለት ሰዎች እንደዚህ ሲያገሉ ሶስተኛቸው ሸይጣን ነው የሚሆነው። ለምን የፈለገ ሽማግሌ አይሆንም እሱ? ለምን እሷ የፈለገች አሮጊት አትሆንም? ጭራሽ መሆን የለበትም። የተከለከለ ጭራሽ የተከለከለ። ለዚህ ነው ምን ይላል ከሰለፎች ውስጥ እኔ ሰዎች ትልቅ የሆነን የብር ካዝና ጠብቅ ብለው ቢሉኝ ኃላፊነቱን እወጣለሁ ብዬ መውሰድ እችላለሁ ይላል። ግን አንዲትን ሴት ጠብቅ ብለው ብቻዋን ቢሰጡኝ ኃላፊነቱን አልወስድም ይላል። ራሴን አላምንም። አንድ ዓሊም የሆነ ሰው ወይም ደግሞ ጎበዝ የሆነ ሰው እንደዚህ ነው የሚያስበው ማለት ነው። አማ ችግር ያለባቸው والذين في قلوبهم مرض ماذا يقولون ምንድነው ማለት ዋናው እኮ ቀልብ ነው። እኛ ቀልባችን ወዴትም አይሄድም። እኔ አውቀዋለሁ ቀልቤን። ምንድነው ሰው መፈታተን ነው አይገርምም ይላል። የቅድሙ ዳዕዋ አሁን ትክክል ነው ይላል። እንደው እንደዚህ ያለ ነገር ከሰማ መሆን የለበትም እኮ እንዴ ስንት ሰው አለ። እኔ አሁን ጭራሽ አይሰማኝም ይላል። አይሰማህም። وينصرفن من المسجد فور تسليم الإمام خير وينصرفن መውጣት ይኖርባቸዋል ይላል። من المسجد ከመስጂድ ሴቶቹ فور تسليم الإمام ልክ ኢማሙ السلام عليكم ورحمة الله السلام عليكم ورحمة الله ብሎ እንዳሰላመተ ሴቶቹ ይውጡ ይላል። እንዳይደባለቁ ይላል። ሴቶቹ ይውጡ። ولا يتأخرن አይቆዩ إلا لعذر ምክንያት ካላቸው እንጂ። ያው ሰው የሚጠብቅ ምናምን ሴት አለ አሁን በዚህም ጊዜ እንደዛ ዑዝር ካለው እንጂ አይቆዩ እነሱ ቶሎ ይውጡ። لحديث أم سلمة رضي الله عنها የኡሙ ሰለማ ሐዲስ ስላለ አላህ መልካም ስራ ይላትና قالت አለች كان النبي صلى الله عليه وسلم إذا سلم ነቢዩ صلى الله عليه وسلم السلام عليكم ورحمة الله ብለው ባሉ ጊዜ ነበሩ قام النساء حين يقضي تسليمه ነቢዩ صلى الله عليه وسلم ልክ السلام عليكم ورحمة الله የሚለውን ሲያጠናቅቁ ሴቶቹ ወዲያው ብድግ ብለው ለተስቢህ ቁጭ አይሉም ማለት ነው። ሴቶቹ ብድግ ብለው ይወጣሉ። وهو يمكث في مقامه يسيرا قبل أن يقوم ነቢዩ صلى الله عليه وسلم ደግሞ ይቆዩ ነበር ትላለች ይኸው ኡሙ ሰለማ። يمكث ይቆዩ ነበር في مقامه ባሰገዱበት በሆነ ቦታ ላይ يسيرا ጥቂትን ቁጭ ይሉ ነበር قبل أن يقوم ሳይቆም በፊት። ነብዩ صلى الله عليه وسلم ሳይቆሙ በፊት ሰሃቦቹን ይዘው ወንዶቹ ማለት ነው የተወሰነ ይቆያሉ። ሴቶቹስ ወደ ቤታቸው ይገባሉ። قالت ምን አለች ታዲያ ኡሙ ሰለማ? نرى والله أعلم نرى እኛ እንደምናስበው እኛ እንደምንጠረጥረው አላህ ነው የሚያውቀው አለች። أن ذلك ይህ አለች كان لكي ينصرف النساء قبل أن يدركهن الرجال ወንዶቹ ሳይደርሱ በፊት ሴቶቹ ጥቅልል ብለው እንዲወጡ በማሰብ ነው ነብዩ ሰለላሁ ዐለይሂ ወሰለም ይህንን ያደርጉ የነበሩት ትላለች ኡሙ ሰለማ። እንግዲህ ከሷ የበለጠ ስለ ነብዩ ሰለላሁ ዐለይሂ ወሰለም ሁኔታ የሚያውቅ የለም። رواه البخاري. اللهم وفقنا لما وفقت القوم አሉ። ጌታችን ሆይ እነዛህን የሰሐባውን ትውልድና ከዛ በኋላ የነበሩትን ቅን ሰዎች እነሱን እንደወፈቅከው ወፍቀን ግጠመን፣ እነሱን ለሐቅ እንደገጠምከው እነሱን በዕልምም በስራም ቀጥ እንዳደረካቸው ያ አላህ ቀጥ አድርገን፣ ወግፊር ለና ማርልን፣ ወሊዋሊዲና ለወላጆቻችንም፣ ወለጀሚዕ المسلمين ለሙስሊሞች በአጠቃላይም برحمتك يا أرحم الراحمين وصلى الله وسلم على نبينا محمد وآله وصحبه أجمعين ብለው ይዘጋሉ።